ቤተክርስቲያን ውስጥ ያለች ክርስቲያን ሴት ሚስት ምን አይነት ድክመቶች አሏት?
እኔ ኢየሱስ ጌታ መሆኑን አላውቅም። ነብይ ነኝ እንደማንኛውም።
በጓደኝነት የነበርሽውን ሰው በትዳር ውስጥ daily ነው የምታገኙ። ስለዚህ የትላንትና መፈራራት፣ መከባበር፣ ላለመለያየት የምታደርጊው ጥረት እዚህ ጋር የለም። በቃ ትጋፈጨዋለሽ።
እውነት ነው። ዱርዬ ልመስል እችላለሁ። ዱርዬ ግን አልነበርኩም። ማን አጣበሰኝ? እናቱ ናት እኮ ያጣበሰች።
ለባሏ የምትገዛ ሴት በመሆኗ ምንድን ነው የጎደለሽ ነገር? ምን አጣሽ?
ድንግልናዬን ለባሌ ለማቀርብ ነው የምሰጠው።
ሙዚቃ ነው የሚከፍተው እና ጋሽ በቄ ሞቅ ብሏቸዋል ይባላል።
አልፈልግም ሊሆን ይችላል። እንደ ባሌ ሆኖ ልበል እንግዲህ።
ተስፋ ያላት ሴት አሜን ቲቪ ከአፈባ ጋር ዘውትር በዚህ ሰዓት ወደ እናንተ ይቀርባል። አንቺ ተስፋ አለሽ። ስለ ዛሬ፣ ስለ ነገ፣ ስለ ወደፊት ተስፋ ያላት ሴት።
እና ሰላም ከሁላችሁ ጋር ይሁን። ይህ በአሜን ቲቪ ተዘጋጅቶ ወደ እናንተ የሚቀርብላችሁ ተስፋ ያላት ሴት ፕሮግራማችን ነው። ተስፋ ያላት ሴት አሜን ቲቪ ከአፈባ ጋር በጋራ በመተባበር የሚያዘጋጅላችሁ ፕሮግራም ነው። ስለ ሴቶች እናነሳለን። Experience ያላቸውን በስራ፣ በአገልግሎት፣ በትዳር የሴቶችን challenge ደግሞ ሴት እህቶቻችን በምናልፍበት የህይወት ምዕራፍ ውስጥ ደግሞ አንዳችን ከአንዳችን የምንማማርበት፣ እውቀትን የምንካፈልበት፣ ልምድን የምንለዋወጥበት ፕሮግራም ነው። እህቴ አንቺ ተስፋ አለሽ። በየትኛውም የህይወት ምዕራፍ ውስጥ ብትሆኚ እግዚአብሔር ከአንቺ ጋር ስላለ፣ እግዚአብሔርን ስለምታውቂ በአንቺ ህይወት ውስጥ በዛሬም በነገ ውስጥ ተስፋ አለ። ተስፋ ካለ ደግሞ መኖር ይቻላል፣ መቀጠል ይቻላል። አብራችሁን ቆይታ እንድታደርጉ ጋብዛችኋለሁ። ዛሬ በጣም ወሳኝ የሆኑ ርዕሰ ጉዳዮችን እናነሳለን። ሴት ልጅ የሚያጋጥሟት challenge፣ ሴት ልጅ በትዳር ውስጥ ምን አይነት color፣ ምን አይነት ውበት ሊኖራት ይገባል፣ በ relationship ውስጥ፣ እንዲሁም ደግሞ አሁን በተለያዩ የሀገራችን ማህበራዊ ሚዲያዎች የሴትን ልጅ እንግዲህ አቅምና ኃይል ይህ መጽሐፍ ቅዱሳዊ በሆነ መንገድ ሲመነዘር እንመለከታለን እና እንደው መጽሐፍ ቅዱስ ውስጥ ያለችው እግዚአብሔር create ያደረጋት ሴት ምን አይነት ሴት ናት፣ ምን አይነት color አላት፣ ምን አይነት ውበት አላት የሚለውን color ና ውበት ካላቸው ሴቶች ጋር ደግሞ አብረን ቆይታ እናደርጋለን ማለት ነው። ዛሬ ዚክ ከኔ ጋር ትገኛለች። ዚክ የፓስተር ስሜ ባለቤት ናት። ፓስተር ስሜ በብዙ መጽሐፍቶቹ እናውቃቸዋለን፣ በማስተማር እናውቃቸዋለን። ከዚህ በፊትም እንግዳችን ነበሩ። ስምሽ ለየት ይላል።
እውነት ነው። እንግዲህ ዚክ ኑር መሐመድ እባላለሁ። ከሙስሊም ነው የመጣሁት። በዛ በአረብኛ ይመስለኛል። ብዙ በትርጉሙ ላይ ብዙ አልጨነቅም፣ ምክንያቱም እኔ ያንን እየኖርኩት ስለሆነ ማለት ነው። ዳግም መወለዴ ለራሴ ትርጉም የሰጠሁት የጌታ ልጅ መሆኔ ነው። በቃ በሱ ተረጉመዋለሁ።
Amazing። በጣም ብዙ ጊዜ ሰዎች ወደ ጌታ ሲመጡ ስማቸውን ይቀይራሉ። ዚክ ለምን ስሟን አልቀየረች?
ዚክ ስሟን ያልቀየረችው ለማስተማር፣ ለወንጌል ለመስበክ ይሆናታል ብላ ነው። ምክንያቱም ስምሽ ማን ነው? ምንድን ነው? ኑሩ መሐመድ ሙስሊም ነበርሽ? አዎ ነበርኩ። አሁን ግን ክርስቲያን ነኝ ያልኩ ወንጌል ሰብክበታለሁ። ብዙ አድማጭ አገኛለሁ በስሜ ብቻ ራሱ ማለት ነው። እና እየጠቀመኝ ስለሆነ መቀየር አያስፈልግም ብዬ ነው።
አንድ ሙስሊም ወደ ጌታ ለመምጣት እንግዲህ በጣም ከባድ የሆነ የአስተምህሮ ልዩነት አለ። ጌታ ኢየሱስ ክርስቶስ አልሞተም እና ሞቷል፣ እንደገና ደግሞ ከሙታን ተነስተዋል የሚል ሰፊ ላለመገናኘት የሚያደርግ ልዩነት አለ። ዚክ ይህንን ልትቀበል እንዴት ቻለች?
አዎ ይመስላል በጣም ከባድ፣ ግን በሚገርም ሁኔታ ዓለም በሁለት ነው የምትከፈለው፣ አማንያንና የማያምኑ ማለት ነው። የማያምን ልብ ላይ እግዚአብሔር ነው የሚሰራው። ምንም ውስጥ ኑሪ፣ ኦርቶዶክስ ውስጥ ኑሪ፣ ሙስሊም ውስጥ ኑሪ፣ የለም አምላክ የለም የሚሉት ውስጥ ኑሪ፣ እግዚአብሔር መጥቶ የእግዚአብሔር መንፈስ ልብሽን ከነካ ኃይለኛ የሚባል ነገር አይኖርም። ወዲያው ነው የምትለወጪው። ሙስሊም ስለሆንኩ ምንም የተለየ ነገር የለም። ጨለማ ውስጥ ነበርኩኝ። የትኛውም ሃይማኖት ውስጥ ልኖር ክርስቶስን የማያውቅ ሰው ጨለማ ውስጥ ነው። በዛ ጨለማ ላይ የእግዚአብሔር መንፈስ ሲያበራ ማንም ወደኋላ መመለስ አይችልም። በዛ መንገድ እኮ ነው የመጣሁት። በዛ መንገድ ነው የመጣሁት። ወደሚያስደንቅ ብርሃን የተሻገርኩት በዛ መንገድ ነው።
Challenge አልገጠመሽም ከ family?
በጣም እንጂ፣ ምን ወሬ ያለው ይሄ፣ በጣም እንጂ በጣም።
ምን ነበር እንዴ?
የሚገርምሽ እኔ የተወለድኩት በእናት አባቴ 16 ልጆች ውስጥ ነኝ። እናት አባቴ 16 ልጆች ወልደው እኔ 12ኛ ልጅ ነኝ። በጣም ሰፊ ቤተሰብ ነው። በጣም social life ላይ ጥሩ ነው። ሙስሊም እንደምታውቂ በጣም ከሰው ጋር መብላት፣ ከሰው ጋር መሆንን ይወዳል እና በዛ አድጌ ወደ ጌታ ስመጣ በጣም የተጎዳሁት ነገር ብቸኝነት ነበረ። ብቻዬን ነው የሆንኩት። በቃ በአካባቢ ማንም ሰው እንዳይኖር ሆኖ ነው እስከ ገባ እስክውል ድረስ ብቻዬን ነበርኩኝ። በቃ ቤተሰቤ ባለቤቴና የእሱ ቤተሰብ ብቻ ነበሩ። ግን በሚገርምሽ የኔ በጣም የሚያስደንቅሽ አስተምሩኝ፣ መጽሐፍ ቅዱስ አስተምሩኝ ብዬ ለምኜ ነው። እባካችሁ አስተምሩኝ ብዬ ለምኜ ነው። የነበርኩበት አካባቢ ክርስቲያኖች ነበሩ፣ ጴንጤዎች፣ የተለያዩ አይነት Jehovah Witness ነበረ። ተከራይቼ በልጅነት ነው ተከራይቼ የወጣሁት እኔ ከቤት። ስራ የጀመርኩት በ19 ዓመቴ ነው ስራ የጀመርኩት፣ የራሴ ገንዘብ መቁጠር። ከዛ ተከራይቼ የነበርኩበት ግቢ ውስጥ Only Jesus ኦች ነበሩ፣ የሙሉ ወንጌል ሰዎች ነበሩ፣ Jehovah Witness ኦች ነበሩ። እኔ ነበርኩ ሙስሊሟ እና Bible study ነበረ እዛ የሚያጠኑ፣ እነሱ ጋር መጣ ነበረ። እስከ ስራዬ ሮብ ሮብ ስለሚያጠኑ እየሮጥኩ መጣና እባካችሁ ይሄን ነገር አስተምሩኝ ስላቸው፣ መጀመሪያ ሙሉ ወንጌል ትሄጂና ኢየሱስ ጌታ መሆኑን ነው። እኔ ኢየሱስ ጌታ መሆኑን አላውቅም፣ ነብይ ነው እንደማንኛውም፣ ጌታ መሆኑን አስተምሩኝ መጀመሪያ። ሶስት ዙር መጣሁ፣ ሶስት ሮብ እምቢ ነው ያሉኝ። እሺ ልክፈላችሁ አልኩ። አንድ ቀን ETCG ነው ያሉኝ። መክፈል ከቻልሽ እዛ መማር ትችያለሽ አሉኝ። አዝኜ በጣም ልክ ወደ ቤቴ እንዲህ ስመለስ ከኋላ አንድ ልጅ ዚክ ዚክ አይደል ስምሽ ዚክ ብሎ ጠራኝ። አቤት አልኩት። መጽሐፍ ቅዱስ ማጥናት ትፈልጊያለሽ አለኝ። አዎ እፈልጋለሁ። ሰለሞን ይባላል። እፈልጋለሁ አስተምረኝ፣ ግን መጽሐፍ ቅዱስ በእጅ አልነካም አልኩት። በወረቀት በምናምን አድርገህ ግን አስተምረኝ። እሱ በቃ እንዳለ ሙሉ መስሽ ጽፎ ከዘፍጥረት እስከ ራእይ ድረስ አስተካክሎ በእንትን አድርጎ ምናምን አመጣልኝ። ይህን አንብቢ አለኝ። እየመጣ 2-3 ቀን ያየኝ ነበረ። ከዛ ጠፋ እሱ። እሱም ለካ እጮኛ ነበረችው እና ዱርዬ ልጅ ጋር እየሄደ ነው ምናምን ተብሎ ተነግሮት ጠፋ። እኔ ደግሞ ዘናጭ ነበርኩ በፊት። በቃ ዘናጭ የምትባል ሴት፣ አጭር ቀሚስ ለብሳለሁ፣ ሊፕስቲኬም ፀጉሬም ምናምን style ነበረኝ እና ብቻዬን ነው የምኖረው ተከራይቼ። እውነት ነው ዱርዬ ልመስል እችላለሁ፣ ዱርዬ ግን አልነበርኩም። ሰርቼ ነው የምኖረው እና ልጁ በዛ ምክንያት ቀረብኝ። ፍለጋ ባከንኩኝ። አንድ ቀን አገኘሁት። እባክህ የምትሄድበት ቤተክርስቲያን ውሰደኝ አልኩት። እኔ የለኝም ግን ስላሴ እየተማርኩ ያለበት አንድ ልጅ አለ፣ በጣም ጎበዝና ፈጣን ነው፣ እነሱ ጋር ልውሰድሽ ብሎኝ ብቻ ትምህርት ያለበት ውሰደኝ አልኩት። አንጠልጥሎኝ የት ነው? ፒያሳ። 2 ሰዓት የቀጠረኝ እኔ 1 ሰዓት ጅንስና ምናምን ለብሼ ቆሜ ነው የጠበቅኩት። ፒያሳ ሶልኪድ አካባቢ ነበረ ድሮ ቤዛ ባፕቲስት፣ እዛ ወሰደኝ። ሲሄድልሽ ትልቅ blackboard ተለጥፏል ግድግዳ ላይ። አንድ ሰው ያስተምራል። በቃ ዕብራውያን ነው የሚያስተምረው። ፍቅሩ ገበያው ይባላል። ያስተምራል። እሱን ቁጭ ብዬ ተገርሜ ደስ ብሎኝ ውስጥ የገባ በቃ እኔ የምፈልገው ይሄንን ነው እና ተከታታይ የሚሰጠኝን ሰው የሚያስተምረኝ አልኩት። መኮንን ታደሰ ይባላል። አሁን የስምዬ ወንድም ሆኖ የተገኘው እሱ አስተማሪ። 4 ወር ስራዬን እየዘጋ ጠዋት እመጣለሁኝ፣ እዛው ስማር ቆየ። ምሳ ሂጂ ሲሉኝ አይ እዚሁ እንበላለን፣ እዚሁ ተክለ ሃይማኖት ወረድ ብለን እዛ ጋብዣቸው፣ ገንዘብ ነበረኝ እሰራለሁ። ምሳችን እዛ ጋብዣቸው ወንድማገኝና መኮንን ይባላሉ። በዛን ጊዜ ወንጌላውያን ናቸው የነበሩት እና ምሳ ብለን ተመልሰን ቁጭ 12 ሰዓት እንደዛ 4 ወር ተምሬ ደግሞ ባካችሁ ቶሎ አጥምቁኝ ቤተሰቤ ሳይሰማ። የት ብጠመቅ ጥሩ ነው? የሰው ቤት ገንዳ ውስጥ ነው የተጠመቅኩት። ውሃ ተሞልቶ ታደሰ መንግስቴ ይባል ነበር፣ መገናኛ ገኛ ቤተክርስቲያን አባል ነው። እሱ ገንዳ ውስጥ ነው የተጠመቅኩት። በቃ በጣም ነው የማነበው መጽሐፍ ቅዱስ፣ እንደ ውሃ ነው። በቃ በጣም ነው ደስ የሚለኝ ውስጤን እና በዛ መንገድ ነው የዳንኩት። ባሌንም እዛው ቤተክርስቲያን ያገኘሁት። እንግዲህ
አሁን ከፓስተር ስሜ ጋር ወደ 29 ዓመት።
29 ዓመት ሊሆነን ነው። እኔ ከዳንኩ ግን 30 ዓመቴ ነው አሁን። 30 ዓመት ሞላኝ። ከሱ ጋር ደግሞ 29። በዳንኩ በ10 ወሬ እኮ ነው ያገባሁት። የአንድ ቤተ ክርስቲያን መጋቢ እንግዲህ ጠለፍኩት ማለት ነው። የሚገርምሽ እኮ ነው።
Amazing። ደግሞ የሰማሁት ነገር አለ፣ ስታየው የአንቺ type አይደለም።
አዎ እኔ እውነቴ ነው የምልሽ፣ እሱ ያስተምራል። ሲያስተምር በጣም ድምፁ በጣም ነው የሚመስጠው። አይጠገም። በቃ እንዲህ ብለሽ ነው የምትሰሚው። አንድ ሰዓት ቢያስተምር እንዲህ ብለሽ ነው የምትሰሚው። ሁሉም ሰው ነው የሚመሰክርለት እና ድምፁን በጣም ነው የምወደው እና ጎንበስ ብዬ ነበር መሰማው። ምክንያቱም እኔ አጭር ሰው አልፈልግም ነበር። ውስጤ የነበረው ሌላ አይነት ሰው ነበረ። ረዘም ያለ፣ አይኑ ትላልቅ የሆነ ምናምን በቃ ጠይም ምናምን የሆነ ምትሲው የለም በልጅነት እንደሱ አይነት ስዬ ስለነበረ ድምፁን ብቻ ነው የምወደው። አንድ ቀን ግን የሚገርምሽ ጓደኛዬን ጋብዣት፣ ወደ ጌታ ሄዳለች፣ ሳራ ትባል፣ ጋብዣት ይሄ ሰውዬ በጣም ነው የሚያስተምረው ምናምን አለችኝ። ይዣት ሄጄ ላገባ እኮ ነው አልኳት። ዝም ብዬ ነው፣ ምንም ነገር አልነበረንም። ወይ አሪፍ ነው ግን አጠር አለችኝ። እሷ አጭር እንደማለት በቃ ትቼዋለሁ አልኳት። ከ4 ወር በኋላ ነው እንደገና አውርተን እንደገና ባሌ ሆኖ የተገኘው።
ስለዚህ ጓደኝነታችሁም 4 ወር ብቻ?
ምንም ጓደኛ አልነበርንም እኮ። እናቱ ቤት ሄድ ነበረ። እናት አባቱ እናት አባት የነበሩ እህቶች ወንድሞቹ ጋራ ማን አጣበሰኝ? እናቱ ናት እኮ ያጣበሰች። እንዴት አድርጋ በይኝ አጣበሰች። አማርኛ እንግዲህ ከዘመኑ አማርኛ ጋር ላውራ ብዬ ነው።
እቤታቸው እየበላን እየጠጣን ቡና ስታፈላ ኧረ ቡናውን እንደዚህ አታድርጊ ምናምን አልኳት። እያላታለሁ በጣም ነው የምወዳት የነበረ። እሷም ወደ ጌታ ሄዳለች። እና እስቲ አንቺ አፊ አለኝ ስምዬ ማለት ነው። ቤት ውስጥ አፊ እና ጠጭናል።
comment የምትሰጪው?
እሺ አምጪው ብዬ ስላት ኧረ እባክሽ ቤትሽ አለች። እቤትሽ ጋብዢው ተጀመረ ማለት ነው። አንደኛ ናት። በጣም ለልጇ በጣም ነበር ትዳር የምትጸልይ የነበረው በጣም። ከዛ ሐሙስ ነበር ይሄ ነገር ተባባልነው። ቅዳሜ መጣሁ አለኝ። ቤት ሄድ ቅዳሜ እኔ ደግሞ ፊልም አያል በጣም ፊልም ወደው በቃ ብሔራዊ ቲያትር ምናምን ተሰልፌ ነው የምታገኝ። መጽሐፍ ማንበብ፣ ፊልም ማየት ነው የምወደው፣ ቲያትር ማየት ነው የምወደው እና ቲያትር በጣም ነው የምከታተለው። ውበትን ፍለጋ የሆነ ብቻ ነበረ እዛን ጊዜ። እመጣለሁ ስለኝ እንዴ እኔ እኮ ቅዳሜ ፊልም አያለሁ አልኩት። አሁን መጽሐፍ ቅዱስ ማንበብ ነው እንጂ ፊልም ማየት እመጣለሁ አለኝ። እሺ እየተነጫነጭኩ መጣ። ብዙ የአበሻ ምግብ ላይ አይደለሁም እኔ፣ ሙስሊም ስለነበርኩ የሆነ fast fast ነገር ነው የምንወደው እና ሰራርቼ የጠበቅኩት መጣ። ሲመጣ ምን ቢያደርግ ነው ቀጥ ብሎ አልጋዬ ላይ ቁጭ አለ። እኔ ደግሞ አልጋዬ ላይ ሰው እንዳይቀመጥ እንደዚህ አግድም ነገር አድርጌበታለሁ። አልወድም። አልፎ ቁጭ ብሎ ያነባል ማለት ነው። ምንም አላልኩም። ቡናውን ምኑንም አቀራረቡ ልከል በላ ጠጣ። የአበሻ ምግብ እንጀራ ይሁን በሚጥሚጣ የለሽም አለ። የሰውዬ ጥሬ አበሻ ነው ያልኩኝ። ስጋ ወዳዶች ናቸው ቤተሰቡ። የለም ለዛሬ አልኩት። ምንም አላለም። ሄደ። ሳምንት እመጣለሁ አለኝ። እኔ ኧረ የምሄድበት አለኝ። ቅዳሜ ሳምንት መጣ። የመጣ ቅዳሜ ሁለተኛ ቅዳሜ ላይ ምን ብለኝ ጥሩ ነው እዚህ ካለኛ ቤት አልኩት። እኔ እኮ እወድሻለሁ አለኝ እና ጴንጤ ሁሉ እወድሻለሁ ይላል በዛ ሰዓት። እህቴ እወድሻለሁ፣ ወንድሜ እወድሻለሁ፣ በቃ ይሄ በጌታ ፍቅር እወድሻለሁ። የጴንጤ አማርኛ ነው ይሄ የሰማሁት ገና እንደሄድኩ ማለት ነው። እና ታዲያ አልኩት አይ አገባሻለሁ እሺ ካልሽኝ እወድሻለሁ ብሎ አገባሻለሁ አለ እንዴ? አማርኛውን እስቲ መጀመሪያ አስተካክል አልኩት። ምን ልበል አለኝ። እወድሻለሁ ማለት ድመትንም ትወዳለህ፣ መጽሐፍንም ትወዳለህ፣ ያንንም ጣሳውንም ምኑን መጋረጃውን ትወዳለህ። ሴትን ግን አፈቅርሻለሁ ነው የሚባለው። ላስተካክል በቃ አፈቅርሻለሁ አለኝ። ሁሌ ያወራል። አሁን ስንት ዓመት አማርኛ አስተማሪ አማርኛ አስተማረችኝ ሚስቴ ይላል። ከዛ አፈቅርሻለሁ ማፍቀርና መውደድ አንድ አይደለም። ሴት ልጅ ወንዶች ሴቶች እንዲያፈቅሩ ነው የታዘዙት። ክርስቶስ ቤተክርስቲያን እንደወደደ እንዳፈቀረ እስከ መስዋዕትነት ማለት ነው እንጂ መውደድማ ትወጃለሽ፣ ትጠያለሽ፣ እንትን ያደርጋል፣ ይተውሻል። አንድ ጊዜ ትወጃለሽ፣ አንድ ጊዜ ትጠያለሽ። ፍቅር ማፍቀር ግን በቃ ያ ራስሽ ነው፣ ላትለዩ ማለት ነው። እስቲ ቆይ ሰዎች ላማክር አልኩት። 2 ሳምንት ምናምን ሰጠኝ። እኔ ግን በ3 ቀን ውስጥ ጓደኞች ነበሩኝ የሚያሰሩኝ፣ ስራ የሚያሰሩኝ ጣሊያኖች ህልስ ናቸው፣ ፒተርና ፖል የሚባሉ፣ እነሱ ጋር ሄድኩኝ። ፎቶ ብቻ ስጠኝ አልኩት። ጉርድ ፎቶ ስጥ አንደኛው አየና ኦ በጣም ተናጋሪ ሰው ይመስላል አለኝ። አንደኛው ወንድሙ ግን please do it አለኝ። ክርስቲያን የሆነች ሴት ልጅ ማግባት ነው ያለባት፣ ብዙ ማሰናከያ ያለ አግቢ እባክሽ አለኝ፣ ፒተር ማለት ነው። እሺ ብዬ ወዲያው ቀጠርኩት። ሳምንትም አልሞላንም እኮ እዛ ኮከብ ሬስቶራንት ነበር የቀጠርኩትና እዛ ተገናኘን አለኝ። በቃ ቶሎ የቀጠረችኝ በቃ አይልትለኝ ነው አለ። እሺ በቃ በቀደም የጠየከኝ እሺ በቃ አገባሃለሁ እለዋል። ገራሚ ነው። በቃ እኔ ልክ ነው ብዬ ያልኩትን ወዲያው ነው የምነግርሽ። ደስ አለው በጣም። በቃ ምንም አላልንም። መቼ ውስጥ መሰለሽ ይሄ ነገር እንግዲህ ነሐሴ ውስጥ ነው የተነጋገርነው። እኔ ገና አመት ሊሞላኝ መቶ ህዳር መቶ ነው እንግዲህ ገና አመት ራሱ ይሞላኝ። ነሐሴ ውስጥ ተነጋገርን። እሺ አልኩት። መስከረም 1 ለቤተሰብ እንንገር ተባለ። ለእሱ ቤተሰብ እኮ ነው ሄደን የምንነግራቸው አብረን ነገርናቸው። እነሱ ደስ አላቸው በጣም። ከዛ መስከረም 12 እኛ ቤተሰቤም አልመጡም። አንድ ወንድሜ ትልቅ ወንድም ጥሩ ወንድም አለኝ። እሱ በጣም ሚዛናዊ ሰው ነው። እሱ መጣ፣ እሱ ነገርኩት። ማንም ብዙም የተቀበለኝም አልነበረም። ጊዜም አልወሰድንም። በቃ እቃ ምናምናችን ገዛዛን፣ ቤት ውስጥ አንዳንድ ነገሮችን አደረግን። ታህሳስ 26 ተጋባ። መስከረም ተነጋግረን ታህሳስ 4 29 ዓመት ሆነን አራት ልጆች ወለድን። የመጀመሪያ ልጃችን 27 ዓመቷ አገባች፣ ወለደች። አሁን አያት ሆነናል። ሁለተኛ ልጃችን እሷ አሜን ስሜ ትባላለች። By the way ስሞቻቸው ትርጉሟል። አሜን ስሜ ታደሰ ገብረ ክርስቶስ፣ በክርስቶስ ስራ ታደሰ ስሜ አሜን ወንጌል ነው። ዳግም ስሜ ታደሰ ገብረ ክርስቶስ፣ አሁንም እንደዛው በክርስቶስ ስራ ዳግም ተወልደናል ነው። ሶስተኛ እሱ ስራ ላይ ነው ተመረቆ። እሱ አሁን political science ነበር የተማረው፣ ቱሪዝም ላይ ተምሯል እና ስራ ይሰራል።
ትምህርት መማር ወደ አውድ እያለ ነው። ሶስተኛው ፍቅር ስም ይባላል። እሱም በፍቅር ስማችን ታድሷል ብለናል። እሱ ደግሞ ሶስተኛ ዓመት የ software engineering ተማሪ ነው። የመጨረሻው አራተኛዋ አንደኛ ዓመት ተማሪ ናት ዩኒቨርሲቲ። አሁን እግዚአብሔር ረድቶን እንግዲህ እዚህ ላይ ደርሰናል። ትዳር በመጠናናት ቆየ ፈጠነ የሚባል ሳይሆን እግዚአብሔር ሲያጣብቅ ነው። የራስሽን አካል እግዚአብሔር ሲያገናኝ ነው እንጂ ሰው ፈልጎልሽ አንቺ ፈልገሽ አጥንተሹ ሰው ደግሞ ተጠንቶ አያልቅም። ደስ የሚለኝ ባለቤቴ የሚለኝ ነገር አለ። እንዴ ምን አፈጣጠነ ገና ምኑን አይተ ምናምን ምናምን አሉት። Church ውስጥም በጣም ገናችን ሴት እንዴት ብለህ አንተ ስንት ቄስ ነህ ምናምን። እኔ ዚክን ይላቸዋል እንደምትገለጥ መጽሐፍ ናት። ከፈትኳት አነበብኳት ይላቸዋል። ምንም ገና ሲጀምር ጨርስለታለሁ መሰለኝ። እንደዛ
የሚያገጣጥም ነገር አላችሁ በጣም ማለት ነው። አሁን I think ስትናገሪ ራሱ የንግግር ለዛሽ ወደ
አብረን አሁን ወንድምና እህት እኮ የሆንሽ እኮ ነው የምትሄጂው። በጣም ትወሳስ እንትን ትያለሽ። አንዳንድ ቤት ውስጥ ራሱ ልጆች የምንናገር አንድ አይነት ነው እኩል። እኔ አስቤ የነበረውን እሱ ሲመጣ ማሚ እንደዚህ አስቤ እኔም እኮ አይገርምም እንደዚህ ልል ፈልጌ እንደዚህ ብናረግስ በጣም እንትን ብሏል። እዚህ ለመድረስ ግን ቀላል እንዳይመስልሽ ተብሎ ብዙ አመት ተፈክቶ ተሰርቶ አሁን ማወራሽ ቀላል አይደለም፣ ስላለፈ ነው ማወራሽ እንጂ እሱ ከመጣበት እና እኔ ከመጣሁበት የእሱ አስተዳደግ የኔ አስተዳደግ የእሱ አካባቢ የኖረበት እኔ የኖርኩበት እነዚህን ለማያያዝ እነዚህን መጥፎውን ትተን ጥሩን ለመውሰድ 7 ዓመት ፈጅቶብናል። 7 ዓመት። እኔ ትዳር እንደምን አያለ መሰለኝ እንግዲህ ይሄንን ከገባ አንደኛው እናውራ። ትዳር እንደ ህፃን ልጅ ነው ማየው። ህፃን ልጅ እንደተወለደ የከብት ልጅ ብቻ ነው ተወልዶ ላስ ላስ አድርጋ እናቴ ውስጥ ለቆ የሚሄደው። የሰው ልጅ ይለያል። እንዳይቀጭ ጭንቅላቱን ትሻለሽ፣ ወገቡን ትጠነቀቂያለሽ። ሲጠባ ስታስተኝው በስንት ወር ነው መቀመጥ ያለበት? 4-6 ወር ሲሞላው ምግብ መቼ መጀመሪያ፣ ከዛስ በኋላ መሬት ሲወርድ ይላላጣል፣ ይወድቃል፣ ትይዣለሽ። ሲዳክር ብዙ ነገር አድርጎ ነው በእግሩ መሄድ ሲጀምር ትምህርት ቤት ሲገባ አንደኛ ክፍል 7 ዓመቱ ላይ ሲገባ ያኔ ታርፊያለሽ። Lunch box ኡን ራሱ ይዞ እቃዎቹ መሰብሰብ፣ ጫማውን፣ ልብሱን ማስተካከል ያኔ ጀምር። ትዳር እንደሱ ነው። ትዳርን የሚቀጭ ብዙ ነገር አለ። ልክ እንደ ልጅ ማለት ነው። የእኔና እሱ እንዲቀጭ የነበረው ምን ቢሆን ጥሩ ነው? የተጋባን ጊዜ የዛኑ ጊዜ ይሄ ዶሮ ሰርቼ ነበርና ዶሮ ሰዎችም ነበሩ ስንሰጥ ነግሮሽ እንደሆነ አላውቅም። ብዙ ጊዜ ይናገራል እሱም ይሄ ፈረሰኛ የሚባል ለካስ ለአባወራ ነው። እሱን አላውቅም። እኛ ቤት ብዙ ነን፣ ዶሮ ብዙ ዶሮ ይታረዳል። ለሁላችንም እዛ ትሪ ላይ ተገልብጦ አንዳንድ አጥንት መብላት ነው የምናውቀው። ከዛ ለአንድ ጓደኛው እሱን ሰጥቼ ለሌላንም ሰጣጥቼ ለእሱም የሆነ ነገር ሰጥቼ ምናምን አለቀ። እንግዶቹ ሄዱ። አኮረፈኝ። ምን ሆነ ነው ዝም ለምን? ኧረ እባክህን በቃ ብዙ ነገር አደረግኩ። ዳንስ ብሎ ነው የደነስኩለት።
ይቅርታ እንዲያደርግልሽ
እንዲናገር ሲያኮርፍ በጣም ከባድ ነበረ። ብዙ ታገልኩ ታገልኩ፣ ግን እየመሸ ሲመጣ በቃ አለቀስኩ። ማኩረፍ አልወድም እኔ ሰው ከሚያኮርፈኝ ብሞት ነው ይሻለኝ። በቃ ፊትሽን ሁላ አላይም እኮ ነው ተቀይመሽኝ አላይም። መጥቼ በቃ ወደ ጉዳይ ነው የምገባው። እና እሱ በቃ በኋላ ጌታቸው በለጠ ነበር ሰርጋችን ላይ ሰበከውና በትዳራችሁ አተኳርፋችሁ ፀሐይ እንዳትጠልቅ ትዝ አለኝ። ጌታቸው ጋር ደውላለሁ አልኩት፣ ፀሐይ ሊጠልቅ ነው። ከዛ እንዴ እኔ ታዲያ እኔ እናቴ ለአባቴ ፈረሰኛ ስትሰጥ ሳይ ነው እኔ ልክ የመጀመሪያ ቀን እሱን ነበር የጠበቅኩት አላለም። አጥንት እኮ ነው ስጋ ራሱ የለውም እኮ የሚያስጠላ ነገር እንደዚህ ድስቱ ራሱ አይመችም እኮ የሆነ እንደ ስብር አድርገሽ በቃ በሱ ነበረ። ከዛ በኋላ ፈረሰኛ የሱ ነው እልሻለሁ እስከ ዛሬ ብዙ ዶሮም እንትን አንጠቀም፣ ግን ከመጣ እናቴ ማን ይሳሳታል? እንደዛ ሆኖ ነበር እና ብዙ ትንንሽ የሚመስሉ ነገሮች አዎ ትዳርሽን ይቀጫሉ።
ያጋጫሉ።
ልክ አራስ ልጅ እንዳይቀጭ እንደምትጠብቂ ነው መጠበቅ ያለብሽ ለማለት ፈልጌ ነው። በጣም ጥንቃቄ ይፈልጋል ትዳር። ባህሪ ለባህሪ ለመግባባት ብዙ ጊዜ ይወስዳል። እኔ የለመድኩት በቃ እኔ ስወለድ ጀምሮ እንደዚህ ነው ምናምን የምትይ ከሆነ ትዳር ውስጥ በቃ እሱም ከባድ ነው። እኔ የለመድኩትን ነው የምፈልገው ብትይ አይሆንም። የለመድሽውን በቤትሽ ያደግሽበት ሁሉ እዛው እንደተከበረ ሆኖ ነገር ግን ለሁለታችን የሚጠቅመው የትኛው ነው? እንዴት ይህን ነገር ማጣጣም እንችላለን? ይህን ያደግኩበት አስተዳደግ ልክስ ባይሆን የተሳሳተ ነገር ሲሆን በየትኛው ነው ሚዛናዊ የምናደርገው የሚለውን እሱን ታዲያ ለማምጣት በጣም ብዙ ጊዜ ነው የፈጀው።
ግልጽ ሴት ከሆነች ግን ይቀላል ብዬ ነው የማስበው። በግልጽ የምታወራ፣ እኔ ይሄን ነገር አልወድም እንዴ የምትይ ከሆነ ታስተካክያለሽ። መናገር ዙሪያ ጥምጥም ከመሄድ የራስሽ ነው፣ አቅፈሽ የምትኖሪ ባልሽ ነው እና ይሄን ብታስተካክለው እንደዚህ ባይሆን፣ እሱም ደግሞ ግልጽ ቢነግርሽ ዝም ብሎ ከሚያኮርፍና ዝም ብሎ የሌለ ነገር
የማታውቂውንም ነገር አንዳንዴ እኮ ያ ሰው ይሄ ትዳር ውስጥም ገብተሽ ያ ሰው እንዳንቺ ያስባል ብለሽም ታስቢያለሽ። Already አንድ ነን ብለሽ ስለምታስቢ ግን ሊያስብ አይችልም።
አይችልም። እሱን እኮ ነው፣ እሱን ስለማንገምት እኮ ነው ብዙ ጊዜ የምንጋጭ። እኔ ውስጥ ያለውን የሚያውቅ ነው የሚመስለኝ፣ ግን እኔ በአፍሽ ራሱ ነግረሽኝ የልብሽን እኮ አላውቀውም። ካልነገርሽኝ፣ እውነተኛ ልብሽና አፍሽ እኩል ካልመጣ እኔ የነገርሽኝን ነው ማምነው። ግን ብዙ ወንዶችም ሆኑ ሴቶች ድብቆች ናቸው። በተለይ ሴቶች እፈልጋለሁ ማለት አልፈልግም ሁላ ሊሆን ይችላል። እኔ ደክሞኛል ልተኛ በቃ ተወኝ ማለት አሁን አይ በቃ እንሸራሸር እንውጣ ውሰደኝ ምናምንም ሊሆን ይችላል። መውጣት እፈልጋለሁ ደብሮኛል ሊሆን ይችላል። እኔ ደግሞ እሱን ባህሪ የለኝም። እወጣለሁ እወጣለሁ እንመለስ ስምዬ እንደውም ትንሽ አለሁ የሆነ ይሉኝታ የሚባል ነገር ስለሚይዘው እንትን ይላል፣ ትንሽ ለበስበሳ እንደዛ እንደዚህ ይላል እሱ። እባክህ ወደዛ ምንድን ነው እና በቃ ይሄናል እና እንደዚህ እናድርግ እሺ በቃ ካልሽ ይላል። እና ትዳር ውስጥ ግልጽነት በጣም አስፈላጊ ነው፣ ለልጆችሽም ስለሚጠቅም። ደግሞ ወደ ልጆችም ከመጣን በትዳር ውስጥ ወሳኝ ነው ልጅ ማሳደግ። በትዳር ውስጥ ጥሩ ምሳሌ እየሆንሽ ከመጣሽ ልጆችሽ ማሳደግ ይቀላል። የሚገርምሽ ነገር ልጆችሽ ያያሉ። ልጆች የምትናገሪውን ሳይሆን የሚሰሙት የምታደርጊው ነው የሚሰሙት። So የምታደርጊው ላይ ጥንቃቄ ካደረግሽና ትዳርሽ ላይ እያደረግሽ ያለው መስመር ከያዘ ልጆችሽ ምን ቢሉ ጥሩ ነው? እኔ እንደ እናቴ አይነት ነው ማግባት የምፈልገው፣ እኔ እንደ አባቴ አይነት ነው የምፈልገው ይሉሻል። ምስክርነት ከቤት ታገኛለሽ። ተው፣ አትንካ፣ አትውረድ፣ አትውጣ ምናምን አትይም ለልጅ። ራስሽ እኔ ከባለቤቴ ጋራ የማደርገው ነው ልጆች የሚያደርጉት። እኔ በጨውበት እነሱም ይጮዋሉ። እኔ እንትን ዝግ ብዬ የማነጋግረው ከሆነ፣ እኔ የምታዘዘው ከሆነ እነሱም ይታዘዙኛል። የማደርገውን ነው የሚያደርጉት። እና በዚህ መንገድ ልጆቻችንን ማስተማር እንችላለን። ይቀላል። እሱ እኛን ነው የሚመስሉት ልጆቻችን። እኔ አንድ ጊዜ አሜን በጣም ትሁት ናትና በጣም over እንትን ናት ለሰው በጣም፣ እቺ ልጅ እንደው ማን ነው የወለዳት አለን አንዱ ማለት ነው። እናንተ ወለዳችኋት አለ። አይ እኛ አሳደግናት አልኩት። እኛን ነው የምትመስለው፣ ከየትም አታመጣም። እውነት በጣም ጥሩ ልጆች ናቸው እግዚአብሔር የሰጠን፣ በጣም የተባረኩ ናቸው። ይሄ የሆነ ግን ባሌ የተባረከ ስለሆነ ነው። እሱ ስለሚንከባከበኝ፣ እሱ ጥንቃቄ ስለሚያደርግልኝ፣ እሱ ዋጋዬን ስለሚያውቅ፣ እኔም ዋጋውን ስለማውቅ፣ ስለምንከባበር ነው ልጆቻችን እንደዛ የሆኑት እንጂ አመፀኛ ልጆች ሊሆኑ ይችሉ ነበረ።
ቅድም ስናነሳ የተጫወተ ያን ግን ነው የምትመስይው አሁንም እና የባለቤቴ አስተዋጽኦ ነው፣ ባለቤቴ በጣም ደስተኛ ያደርገኛል ስትይ ነበር።
እውነት ነው።
ምን አይነት ባል
እውነት ነው። ትዳር ነው ብዙ ጊዜ ሰውን የሚያጎሳቁለው። እንዴት ብትኝ ወንዱ የታዘዘውን መጽሐፍ ቅዱስ ያለውን ትእዛዝ ከተቀበለ፣ ሚስቱን ካፈቀራት፣ እንደ ራሱ ከወደዳት ቤተክርስቲያንን ጌታ እንደወደደ ማለት ነው። ጌታ አሁን ቤተክርስቲያን ሲወድ ይሄኛው ደሃ ነው፣ ይሄኛው ሀብታም ነው፣ ይሄኛው በሽተኛ ነው፣ ይሄኛው ጤነኛ ነው ብሎ ሳይሆን ለታመሙቱ ነው የመጣው፣ ለተጎዱቱ፣ እሱን ለሚያስፈልጋቸው ነው የመጣው አይደለም። ሴቷም እንደዚህ ናት ለወንድ። በቃ ያ ወንድ ያ ባል ባለቤቴ፣ በቅርብ አሁን አማርኛ ትርጉም ያመጣሁት አለልሽ። ባለቤቴ ማለት ራሱ ኃላፊነቴ ማለት ነው። የኔ ንብረት ናት። እኔ በእሷ ላይ ኃላፊነት አለብኝ። በእሷ የሚሆነው ሁሉ እኔ ነኝ የምቀበለው ማለት ነው ባለቤቴ ብዬው። ጎሽ አዲስ አማርኛ ተጨመረ እያለኝ ነበረ ባለቤቴ። እና እንደዛ አይነት ፍቅር ከሰጣት ሚስት አትጎሳቆልም። አበባ መስላ ነው የምትኖረው። ሴቷም ነጭናጫ ካልሆነች፣ ትገዛለት የተባለውን ካልተገዛች፣ አሁን መገዛት ላይ እናወራለን በኋላ። መገዛት ራሱ እዚሁ ስጨርሰው ሴት ልጅ ለባሏ እንድትገዛ የእግዚአብሔር ቃል ነው ያለው። መገዛት አሁን ባርነት አይደለም፣ ሰው ይመስለዋል። ጫና መፍጠር ሴት ላይ ማለት አይደለም። ቤተ ክርስቲያን ለጌታ እንደምትገዛ ያ ትርጉም የገባው ሰው ነው መገዛት የሚገባው። እኔ ለጌታ ማን አስገድዶኝ ነው የተገዛሁለት ያለው? ስለወደደኝ ስላፈቀረኝ የእሱ ፍቅር አይደለም የምገዛው? ተጽዕኖ ተፈጥሮብኝ ነው እንዴ? ተጎድቼ ነው እንዴ? መጀመሪያ ለቤቴ ሆኜ ለቤተሰቤ ሆኜ ነው እኮ ወደ ቤተ ክርስቲያን ራሱ የሚሄደው። ሌላውን ለማገልገል የሚሄደው ራሱ ቀድሜ ቤቴን አገልግዬ ነው እኮ። ያ ማለት ነው እኮ መገዛት ማለት። እዚህ ውስጥ ነው ጌታ የሚገኘው እንጂ ዝም ብለሽ ከሰማይ አይደለም።
አንቺ ውስጥ ነው ጌታ ያለው፣ እኔ ውስጥ ነው ያለው፣ ቤተሰቤ ውስጥ ነው ያለው እና ያ ነው መገዛት ማለት ትርጉሙ ለቤተ ክርስቲያን፣ ቤተ ክርስቲያን ለጌታ፣ ሴት ለወንድ ማለት ትርጉሙ እሱ ብያዝ ሰው ሴቱ ባልተነጫነጨ፣ እኔ አንተ ባሪያ ነኝ እንዴ ምናምን ብሎ ትርጉም ውስጥ ባልገባ፣ ማንም አስገድዶኝ ክርስቶስን እንደወደድኩ ሁሉ ማንም ሳያስገድደኝ ነው ባሌን መውደድ ያለብኝ፣ መገዛት ያለብኝ፣ ማፍቀር ያለብኝ ማለት ነው። በዛ መንገድ ነጭናጫ ካልሆንኩት፣ ከዛ ካልወጣው፣ ኑሮ ይበቃኛል ማለት ከቻልኩ፣ ባሌን መቀበል ከቻልኩ፣ ራሴን መቀበል ከቻልኩ ምንም ያስረጀኝ ነገር አይኖርም ማለት ነው።
ቤቱም የፍቅር ቤት ይሆናል።
እግዚአብሔር ይመስገን። አዎ፣ እንግዲህ 54 ዓመት አለፈኝ። ጥሩ ነኝ። 45 ምናምን ይሉኛል ሰዎች እንደዚህ ባይወርዱ እንኳን ግን ተመስገን ነው። እድሜ ቁጥር ነው ከኖርሽበት፣ አዎ ቁጥር ነው።
እንደው እዚህ ላይ ባነሳንበት በደንብ ደግሞ detail ብናወራ ደስ ይለኛል። በተለይ ይሄ መገዛት ውስጥ ያለው ሀሳብ፣ የሰው definition፣ አሁን ለምሳሌ ቅድም ያነሳሽው ሀሳብ አለ። ምንድን ነው፣ ቤተክርስቲያን ክርስቶስ ቤተክርስቲያን እንደወደዳት እግዚአብሔር just ባልም ሚስቱን በዛ ልክ መውደድ አለባት እና መውደድ አለበት እና መጽሐፍ ቅዱስ ደግሞ የሴት ራስ ወንድ ነው ይላል እና አሁን አሁን ደግሞ ስትመለከቺ እኩል እንደሆነን promote ይደረጋል። በመገዛት ውስጥ ለምሳሌ ሚስት ባሏን ለባሏ ሕይወቷን በመስጠት ውስጥ ያለው definition የተዛባ ይመስለኛል ማለት ነው። እና እስኪ በደንብ እንድናነሳ ነው። ምን የከሰርሽው ነገር አለ ባልሽን በማክበርሽ፣ በመውደድሽ፣ በመታዘዝሽ? ለባልሽ እንግዲህ ፓስተር በጣም በብዙ ታዋቂ ነው፣ በብዙ ተጽዕኖ ፈጣሪ ነው፣ በብዙ ደግሞ ጸሐፊም ነው፣ አስተማሪም ነው። ብዙ ጊዜ ላይኖረው ይችላል አንቺን በራሱ እና እዚህ ባሏ የምትወድ፣ የምታከብር፣ ለባሏ የምትገዛ ሴት በመሆኗ ምንድን ነው የጎደለሽ ነገር? ምን አጣሽ?
ምን አተረፍኩ እንጂ ምን አጎላለሁ? እንደምታይኝ እግዚአብሔር ይመስገን አተረፍኩ እንጂ ያን የመሰለ ባል እግዚአብሔር ስለሰጠኝ ነግሬሻለሁ። ቅድም እንደሱ ፊት አልነበረም ነው የምወደው። እግዚአብሔር ግን ልብን ነው የሚያየው እና ውስጥ ውበት ያለው ሰው ነው እግዚአብሔር የሰጠኝ። የውስጥ ውበት ያለው ለእግዚአብሔር የተገዛ ሰው ነው የሰጠኝ። እንኳን ለእንደዚህ አይነት ሰው ለማይመች ባልም እኮ ትገዣለሽ፣ እንኳን ለሚመችሽ ማለት ነው። ሴት ልጅ የሚገርምሽ እውነትሽ ነው፣ በጣም መጥፎ ጊዜ ላይ ደርሰናል። ፊትም አልነበረም ማለት አልነበረም፣ ፊትም ነበረ። በብሉይ ኪዳንም ያነበብናቸው በጣም ለእግዚአብሔር ሳይታዘዙ በዚህ መንገድ ላይ በሴትና ሴት በወንድና ወንድ ያሳለፉት እግዚአብሔር የጨረሳቸውም ነበረ እና አሁን በምድር ላይ አዲስ ነገር የለም፣ ይደጋገማል። ሰው ምንም የድሮ ሰው፣ የአሁን ሰው፣ የወደፊት ሰው የሚባል ነገር የለም። ሰው በኃጢአት የወደቀ ነው። አንድ አይነት ባህሪ ነው ያለን። በዘመን ውስጥ ግን መዘመን አለ፣ ዘመኑን መስሎ ማሳለፍ አለ እንጂ የነበረ ነው። አሁን ሴቶች ሴታዊነት ነው የሚባለው በአማርኛ መሰለኝ። እሱ የመጣው ከምን መጣ ብትይኝ ከእነዚህ ሴቶች ከ background ኣቸው ቢጠና ልታዝኝላቸው ይገባል። እንዴት እንዳደጉ፣ ምናልባት አባታቸው ምን አይነት አባት ነበረ ለእናታቸው፣ ሴቷ እንዴት ተበድላ ይሆን ቤት ውስጥ የሚለውን ነገር ስናጠና፣ ጓደኞቻቸው ምን አይነት ነበሩ በዛን ጊዜ፣ የት አካባቢ ላይ ነበር ያደጉት የሚሉት ስታጠኚ ታዝኝላቸውና እነሱን ትረጃቸዋለሽ እንጂ አትፈርጃቸውም። ሴትና ወንድ እግዚአብሔር ሲፈጥር ሰውን ነው የፈጠረው። ሰው ሲፈጥር ወንድና ሴት አድርጎ ነው የፈጠረው። በአፈጣጠራችን ምንም ልዩነት የለንም፣ እኩል ነን በእግዚአብሔር ፊት። በእግዚአብሔር አምሳል ሰው ተፈጠረ። ሴት አለች እዛ ውስጥ፣ እኩል ነው የተፈጠረው። ደስ የሚለኝ እኔ አሁን ሁሌ አዳም ከተፈጠረ በኋላ ረዳት እንደምታስፈልገው እግዚአብሔር አየና መልካም ይሆን ዘንድ ረዳት ሰጠው ይላል። ያ ማለት ነበረች እዛ ውስጥ ተቀምጣ ሰዓቷ ሲደርስ ነው የመጣችው። Order ኡ እንደዚህ ነው የሚጀምረው ማለት ነው። ወንዱ ለአቅመ አዳም፣ ሴቷ ደግሞ ለአቅመ ሔዋን አይደል የምንለው። ወንድና ሴት አሁን እድሜ እኩል አይደለም የሚጋቡት። ሴቷ ትንሽ እድሜ አነስ ትላለች። ያ ራሱ አንዱ ነው። ያኛው በሰል ብሎ እሷ ደግሞ እሱ እሷን protect ያደርጋታል ማለት ወንድ የሴት ጠባቂ ነው። ሆድ ውስጥ ራሱ ማለት ነው። አጥንት ያን አጥንት እኮ እሱ ውስጥ ተቀምጦ ነው ስንጠበቅ የነበረው። ከእሷ አጥንት ተወስደናል የተሰራ ነው። ያቺ አጥንት እኮ የራሱ አጥንት ነች። ሰው የራሱን አጥንት ይበድላል? አውጥቶ ይሰብራል። እንዲ አጥንቴን አውጥቼ ይሰብራል። እንደዛ ማለት ነው። ከእሱ አጥንት ስለተወሰድን እንጂ የበላይ በታችነት አይደለም። ይሄ የተፈጠርነው ግን ለወንዱ ነው። አየሽ፣ እሱ ነው የበታች ሰው የሚመስለው፣ ሴት የበታች የሆነች የሚመስለን እንጂ ስለምናስፈልገው። እግዚአብሔር እኮ አዳምን ወሰደና እንስሳቶችን ሁሉ ስም እንዲያወጣ ብዙ ስራ እንዲሰራ ሰጠውና ነገር ግን ከእንስሳቶቹ መካከል ረዳት የምትሆነው አልተገኘም።
ልጆቹን ሳስተምር እኮ አይጥስ ብትሆን አዳም ድመትስ ብትሆን ኖሮ፣ አንበሳስ ብትሆን ኖሮ ያገባው ስላቸው ልጆች በጣም ነው የሚያዝናኑሽ የሚመልሱልሽ ነገር። እና እንደዛ አላደረም እግዚአብሔር። መጀመሪያውን የተፈጠረችውን ከአዳም ውስጥ የነበረችውን አጥንት ነው ሰርቶ የሰጠው። እሱን ነው ማሰብ ያለብን። እሱን እንድንረዳው፣ እንድናግዘው፣ እንድንታዘዘው፣ እሱ ደግሞ እንዲያፈቅረን፣ ክርስቶስ እኛን እንዳፈቀረን ነው እሱ ወንድ ሴትን የሚያፈቅረው። በዛ ውስጥ በላይና የበላይና በታችነት የለም ማለት ነው። እንደገና ደግሞ መተሽ ስታይ መገዛትን ቅድም እንዳልኩት ማንም ተጫና ፈጥሮብን ሳይሆን ወደን ነው የምንገዛው፣ ወደን ነው የምንታዘዘው። እንደው መገዛት የሚለው አማርኛ ሌላ አማርኛ ቢኖረው ደስ ባለኝ ነበረ። መገዛት ሲባል የባሪያ አገዛዝ ስለሚመስል ለመሰለኝ እንጂ መታዘዝ ነው እኮ። አሁን መታዘዝ ብለን ስንራሱ አንድ ቤት እኔና ስምያውን ስምያ ይሄን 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 አርጌ ብሎ አይደለም ያዘኝ። በደመ ነፍስ አውቀዋለሁ የራሴን ስራ፣ እሱም የራሱን ስራ ያውቃል። መቼ መሰለሽ የሚስተው ሰው ቦታውን ሲስት ነው። ስምዬ ራስነቱን ከሳተ እኔም ደግሞ ቦታዬን ከሳትኩኝ ይደበላለቃል፣ ቤተሰብ ይበላሻል። እሱም ራስ መሆኑን መርሳት የለበትም። የኔ ኃላፊ ነው እሱ መሆነ የተጎዳውበት ነገርም ሆነ መልካም ነገር ላይ እሱ ነው ተጠያቂ ማለት እኮ ነው። እሱ ስለ እኔ ተጠያቂ ከሆነ እኔ ቦታዬን ካልረሳው ምንም overlap አይመጣም። እኔ የእሱን ስራ ለመስራት አልታገልም፣ እሱም ወደ እኔ ወርዶ አይታገልም። ያን ብዬ እስር ቤት ውስጥ አይተጋገዙ ማለት እኮ አይደለም። የእኔ ባል አስተዳደጉ እግሩ እየታጠበ፣ ልብሱ እየመጣለት፣ መጽሐፉም ያነበው እየተሰጠው፣ እየተሰበሰበ፣ እየተነሳ ብርቅዬ ልጅ ሆኖ ነው ያደገው። እኔ ደግሞ ወንድንም የሴን ስራ አድርግ ያ ሁሉ ቤተሰብ ውስጥ ተወልጄ እና አሁን እሱን ተነስና እንትን አድርግ፣ ተነስና እንደዛ አድርግ ምናምን ብዬ ስለው በጣም ይበሳጫል፣ ግራም ይገባዋል። አንድ ጊዜ እንደውም ነገርሽ ልብስ እያጠብን እንግዲህ ገና እሱም ትንሽ ብር ነበር የሚያገኘው፣ አስተማሪ ነበረ፣ 580 ምናምን። እኔም ደግሞ ነግድ ስለነበረ ከዛ ልጅ ስወልድ ንግዴ ምናምን ሁሉ ተበላሸ። ለሰው ስለሰጠው ቤት ስለገባው ልጄን በቃ ገና ሳላገባ ልጅ በራሴ ነው አሳድጋለሁ ብዬ ወሰንኩ ሰው ስለነበርኩኝ ቤቴ ስመለስ ሁሉ ነገር ቀረ። ትንሽ ነበር ገቢያችን እና ብዙ አይደለም፣ ቤትም ተከራይቶ ምናምን ነበር። እና ልብስ እንጠብለን ልብስ አጠብንና አጫመቀኝ፣ አላጠበም፣ እውነቴን ነው፣ አጫመቀኝና እናቱ መጣች። ገባን፣ ቡና ምናምን ሳልንሳ ገብተን ቁጭ አለልሽ እና እንደዚህ ስሜ ሙቀጫውን አቀብለኝ አልኩት። አለችኝ እናቱ። ምን አለች። ብድግስ እንዴት ይነሳ ስትራፖ ይዞት
ላጫምቀው ነው።
ስትራፖ ይዞ ምን ሆኖ ልጄ ምን አድርግሽ ነው ተባልኩ ማለት ነው። ምን አደርገዋል ልብስ አብረን አጥበን እሱም ጨምቆ ነው። እኔ በህይወት እያለሁ እሱን ታዣለሽ አለችኝ። እና እኔ ምን እኔ አንቺ መምጣሽን መቼ አወቅኩ? ጠብቅሽ ነበር አብረን እናጥባለን አሁንም አልኳት። አብረን የምናጥበው ብያት እሷን ይዣት ገባሁ። እኔ አይ ምናምን ብዬ እንትን ውስጥ አልገባም። እንደ አማት በቃ እኔ ስለማትወደኝ ብዬ አላሰብኩም። እሱ ስራ ለምዶ ስላላደገ ለምን አዘዝሽው እንዳለች ነው የገባኝ። እና በቃ አንቺ ታግዠኝ አማትሽን ታግዥኛለሽ ትያታለሽ እንዴ? እኔ ግን በቃ ሰው ሰው ነው ብዬ ስለማስብ አብረን እናጥባለን አልኳት። እሷ ትወደኛለች። Actually በጣም ግልጽነቴን ትወድ ነበር። እንደ ልጇ ነበር የምታየኝ። እና እንደዛ እሱ ያለመደውን ነገር ግን እንደዛ ሆኖ እንዲቀር አላደረኩትም። በጣም ነው የፈጋሁት እሱ ላይ ለማሰልጠን ማለት ነው፣ ወደ እኔም እንዲመጣ። አሁን ገንፎ ሁሉ አገንፋ ብትይው የሚያገነፋ ወንድ ነው። ጊዜ ፈጅቶ ቤት ውስጥ ያግዛል፣ አልጋ ያነጥፋል፣ ቤት ያጸዳል፣ cook ያደርጋል። አብረን ነው። አሁን እሱ እንግዲህ እኔ በታች እሱ የበላይ የሚባል ነገር ማለት እሱ የበላይ ስለሆነ ያንን አያደርግም ማለት አይደለም። እኔ በታች ስለሆንኩኝ እሱ ኩሽና ሁሉ የኔ ነው ማለት አይደለም። መተጋገዝ አብሮነት እንዳለ ሆኖ ይሄ እኮ የተቀመጠ ብቻ ነው። ክርስቶስ ለቤተ ክርስቲያን እንደተቀመጠ ሁሉ ወንድ ለሴት order ኡ ነው እንጂ ፍቅሩ ካለ ምንም የበላይ በታች የለም። እሱን ካለመረዳት ይመስለኛል አሁን ሴቱ ሁሉ በቃ ተጨቁነናል፣ እንደዚህ ሆነናል ምናምን የሚሉት። ሌላው ደግሞ በጣም ይገርምሽ በጣም ተጨቁኖ የነበሩ እናት የነበራቸው ልጆች ማግባት ሁሉ አይፈልጉም። ለምን ብዬ አገባለሁ እኔ ሊያሰቃየኝ ለምን ብዬ ሁሉም phobia የሚሆንባቸው ሁሉ አሉና ብዙ ጊዜ ወደኋላ መለስ ብለን ስናጠና ለሰዎች እናዝናለን። አሁን ሚዲያ ላይ እንደ ልባቸው የሚሆኑት ካለማወቅም ነው፣ ከአስተዳደግ ችግርም ነው፣ ካለመዳንም ነው። ደግሞ የጌታ መሆንም ደግሞ የበለጠ እሱ ደግሞ ይመልሳል። እሱ ነው ተስፋ ያላት ሴት ብለን ስንል የዳነች ሴት ለብዙዎች ስለምትተርፍ ማለት ነው። እሱ ነው ብዬ ነው።
እንደው በክርስቲያን ውስጥ ደግሞ ውስጥ ያለች ሴት አንዳንዴ ቤተክርስቲያን ውስጥ እንዲህ አይነት ጥያቄዎች ሲነሱ እናያለን። ይሄ የትዳርና I think culture ም ካለማወቅም ሊሆን ይችላል። አሁን ለምሳሌ አስተዳደግም አንድ ነገር ነው። ቤተክርስቲያን ውስጥም ለምሳሌ ሚስትነትን፣ እናትነትን detail አንማርም አይደለ? Maybe አንዳንድ ቤተክርስቲያን ካስተማረ አላውቅም። እና experience ኦችን ማግኘት፣ አሁን ለምሳሌ አንቺ ስታወሪ እኔ የማገኛቸው experience ኦች አሉ። Okay፣ እንደዚህ ነው ለካስ፣ በጊዜ ሂደት ነው ለካስ ትዳር የሚሰራው። አንዳንዴ ልክ በጓደኝነት የነበርሽውን ሰው በትዳር ውስጥ daily ነው የምታገኘው። ስለዚህ የትላንትና መፈራራት፣ መከባበር፣ ላለመለያየት የምታደርጊው ጥረት እዚህ ጋር የለም። በቃ ትጋፈጨዋለሽ ማለት ነው። እና ያ ሰው ደግሞ እዛ ህይወት ውስጥ ከገባሽ በኋላ ቶሎ ለውጥ ትጠብቂያለሽ። ተደጋጋሚ ለውጥ ሳታመጪ ስትቀሪ መጋጨቱ ምን ማለቱ መድከሙ ያቆማል። እና መጽሐፍ ቅዱስ እኔ ምሳሌ 31 ላይ የተቀመጠችው ሴት እድሜ ዘመኗን ሁሉ መልካም ታደርግለታለች ይላል። በዘመን ሁሉ ልክ መልካም ማድረግ ይከብዳል አይደለ? ግጭት ይኖራል። በቃ ይሄ ምንድን ነው ይሄ መጣላቱም ይኖራል እና በዛ ሁሉ የህይወቷ ምዕራፍ መልካም ታደርግለታለች ለባሏ። እና I think ከባድም ኃላፊነት ነው ሚስትነትም ብዬ አስባለሁኝ። እና እንደው ምን አይነት ችግሮች ትመለከቻለሽ? እንግዲህ አንቺ ብዙ ከእህቶችም ጋር እንዲህ አይነትም ደግሞ በህይወትም ከሰዎችም ጋር ባለሽ ግንኙነት በቤተክርስቲያንም ባገለገልሽበት እንደው ቤተክርስቲያን ውስጥ ያለች ክርስቲያን ሴት ሚስት ምን አይነት ድክመቶች አሏት?
እውነት ነው። እኔ ይሄ አሁን አንድ ጊዜ አንድ ቦታ እያስተማርን ትዳር ላይ 40 ዓመት ሆነን አለች አንድ ሴትና ግን አንድ ቀን ተጣልተን አናውቅም ስትለኝ በቃ አትተዋወቁም ማለት ነው አልኳቸው። አይተዋወቁም ወይ ደግሞ አስፈራርተዋት ይሆናል አንድ ወቅት ላይ እንግዲህ እንጂ የሚተዋወቅ ሰው የሚፋቀር ሰው ይጋጫል። ቤተክርስቲያን ውስጥ እውነት ነው። እኔ ሁሌ ምኞቴ ነው። Even የኔም ቤተክርስቲያን ራሱ አሁን ገና ሲጀመርንና የምክክር ማድረግ ትዳር ላይ ምናምን ጥሩ ነበር ነው የሚገርምሽ። በመሀል ምን እንደተፈጠረ stuck አደረገና እንደገና ደግሞ አሁን ልንጀምር እያሰብን ሁሉም ቤተክርስቲያን ውስጥ ሊጋቡ ሲሉ ወጣቶችን የተጫጩ ጊዜ ከማስተማር ይልቅ ከልጅነታቸው ከ Sunday school ጀምሮ ልጆችን ቢያስተምሩ፣ እንደገና ደግሞ የሚያገቡት የሚጋቡትን ሰዎች ደግሞ የልምድ ልውውጥ እንዲያደርጉ፣ ያገቡት ትዳር የያዙ ሰዎች ምሳሌነታቸውን ቢያሳዩቸው፣ ቤተክርስቲያን ቢያስተምሯቸው። እኛ ቤተክርስቲያን የልጆች ላይ እንትን ይደረጋል። በፊት ከ12 ዓመት በኋላ ነበር። አሁን ልጆቹም ጊዜውም እየፈጠነ ስለ ወደ 9 ዓመት አውርደናል እና ቃል እናስገባቸዋለን ሴቶች ወንዶቹን። Post card ትዘጋጃለች። ቆንጂት ሞገስ የማልድ ባለቤት እሷ ናት የጀመረችው ይህን ነገር ነው። የኔ ልጅ አሁን እሷ ናት የኔ ልጆች እና የእሷ group ላይ የነበሩ እሷ ነበረች ያገባችለት የኔ ልጅ ያንን post card ይኸውልሽ ብላ ባለዋ ፊት እንግዲህ virginity ን ሰጥቻለሁ ብላ ሰጠች። ታስፈርማቸዋለች። የ virginity ን ድንግልናዬን ለባሌ ለማገባ ነው የምሰጠው። ወንዱም እንደዛ ለማገባት ሚስቴ ነው የምሰጣት። ምክንያቱም ከዛ በፊት የተተኛ ሁሉ እንደ ዝሙት ነው የሚቆጠረው። ትዳር ማለት ወንድና ሴት አብሮ የተኛ ቀን ነው። እሱ ሁሉ ነው የምናስተምራቸው Sunday school ላይ ጀምረን እና ካርድ አላቸው ይፈርሙበትና ይይዛሉ። በጣም ተላቅሰው ነው የተቀባበሉት። ይሄው እንግዲህ ቲቲ ነው ምናት የቤት ስሟ። ይኸው አለቻት። ቅዳሜ ተጋብተው እሁድ ማታ ይኸው ሰጥቻለሁ ብላ እና እንደዛ ማሳደግ እንደዛ ማስለመድ ቤተክርስቲያን በጣም አስፈላጊ ነው። እውነቴን ነው የምልሽ፣ ሁሉም ጋር ቢለመድ። ልጆቻችን እያመለጡን ነው ያሉት። አንድ ጊዜ አንድ ትምህርት ቤት ላይ ልጆች ሳነጋግር ይሄ የወሊድ መከላከያ ከ9ኛ ክፍል ጀምሮ እያስቀበሩ ናቸው ልጆች። ሴክስ ያደርጋሉ። ድንግልናቸውን በብር ይሸጣሉ። 20,000 ብር፣ 10,000 ብር። ትላልቅ ሰዎች ናቸው ፔንሲዮን እየወሰዱ የሚገዟቸው እና የተበከለ ጊዜ ላይ ነን ያለ ነው እና እንዴት እንደርስላቸው እንደ ክርስቲያን ሴቶች እኛ ምንድን ነው ድርሻችን ብዬ ሳስብ በጣም ብዙ ስራ ነው የሚጠበቅብን። የሌላው ሚዲያ አልፎን ከሚሄድ እኛ ክርስቲያኖች ነው ይሄን መቅደም ያለብን። ቅድም እንዳወራ ነው እንዴት ልንደርስላቸው ይገባል የሚለው ማሰብ አለብን። ልጆች እየባከኑብን ነው ያሉት። በጣም በቀን ውስጥ የሚሆን ውርጃን እንግዲህ በጣም ስንት ልጅ እንደሚሞት ነው። ከጦርነቱ በላይ በሚወርደው ሕፃን የሚሞተው ይበልጣል ነው የሚባለው ሲጠናና እውነትሽ ነው። ቤተክርስቲያን የግድ ያስፈልጋል እንደዚህ አይነት። እቺ ብልህ ሴት እቺ ምሳሌ 31 እኔ መወዳት ነበረ በጣም ነበር ስልሽ እንደሷ ለመሆን እታገላለሁ። አሁን እንደዚህ ሳወራ እኔ ንቁ ነኝ ብቁ ነኝ ማለት አይደለም። ገና ነኝ፣ ጀመርኩ 29 ዓመት የትዳር ቢሆነኝም ብዙ ነገር ነው የሚቀረኝ። ምክንያቱም ትዳር ትምህርት ቤት የማትመረቂበት ነው።
Graduation የለም በትዳር ውስጥ። ሁሌ እስክትሄጂ ወደ ጌታ ትማሪያለሽ። ዛሬ አዲስ ነገር፣ ነገ አዲስ ነገር ነው የምታገኙ። ትውውቅሽ ረጅም ስለሆነ ማለት ነው። እና ይህ ማያልቅ ነው። ሳወራ perfect ነኝ ማለት አይደለም፣ ይቀረኛል ገና። እችን ሴት ግን ለመምሰል በጣም ስለምታገል ከዳንኩ ጀምሮ ነው አለባት። የሚገርምሽ እቺ ሴት ተስፋ ያላት ሴት ናት፣ ብልህ ሴት ናት፣ ብቃት ያላት ሴት ናት። እሷ ምን ምና ያለው መሰለሽ? ራዕይ ያላት ሴት፣ ራዕይዋን ደግሞ በአላማ የምታስኬድ፣ እቅድ ያላት ሴት፣ መቼ ምን ማድረግ እንዳለባት የምታውቅ ሴት፣ ዛሬ ያየችውን ነገር ዛሬ ለማድረግ የምታገል ሳትሆን ወደፊት አይተሻት ለክረምት ሁሉ የምትሰናዳ ሴት ናት። እሱን ህይወት ነው እኔ አሁን ውስጤ እያደረግኩ ያለሁት እና እግዚአብሔር ረድቶኝ ልጆቼንም በጥሩ ያሳደግኩት። ምንም እንትን ባለቤቴን የማስጨንቅበት ነገር የለኝም። እንዲህ ብናደርግ እንዲህ እናደርጋለን፣ እንዲህ እናገኛለን። ይቺ ሴት በጣም ቆራጥ ናት። መወሰን ትችላለች፣ አታወላውልም። እኔ እንደዛ ነኝ። አሁን እሱ አለኝ፣ እግዚአብሔር ይመስገን። እንደውም ባሌ ኧረ ቆይ ገና ቆይ እንደዚህ ስናደርግ፣ እንደ ምሳሌ ብነግርሽ አሁን የሆነ ነገር ለመስራት ከፈለግኩኝ በጣም ነው የምለማመጠው። ራሴ ነው አዛዤ ነው። እሱን ሳላስፈቅድ ብቻዬን ከሄድኩ እግዚአብሔር ላይባረከኝ ይችላል፣ ላይሳካ ይችላል። ምክንያቱም የሚቀድመው የምሰራው ነገር ሳይሆን ባለቤቴ ነው የሚቀድመው። ቅድሚያ የእሱ ፈቃድ ማግኘት ነው ያለብኝ። አንድ ጊዜ እንደውም ቤት ለመስራት ትንሽ የቤት ነበረችን፣ ጭቃ ቤት፣ በራሴ አቡክቼ ጭቃ አቡክቼ የሰራው ቤት ነው። በጣም ታታሪ ሴት ነኝ እንዳልመስልሽ። እና እሱን እና ሌላ ቦታ ደግሞ ቦታ ነበር እና እባክህ ልጆቻችን አሁን አራት ሆኑ፣ ቢያንስ አንድ መኝታ ለሁለት ይኖራቸውን ቤት እንስራ፣ ይሄን እንሽጥና እዛኛውን እንስራ አልኩት። አረ በፍጹም በምን አቅማችን አይሆንም አለ። አንችልም። 10 ዓመት ለመንኩት ታምኛለሽ? 10 ዓመት ፈጀብኝ ባሌን challenge ለማድረግ። ያኔ ቆርጬ እጄ ማድረግ እኮ አቅቶኝ አይደለም፣ ግን የባሌ ፈቃድ ይቀድማል። እሱ ሊያምንበት ይገባል። አብረን እንድንጸልይ አብረን መውጣት አለብን። ብቻዬን መሮጥ አይደለም። ቆራጥ ሴት ብዬ ስልሽ ማለት ከ10 ዓመት በኋላ ግን ሄድኩኝ፣ አመነበት። እሱም ካርታ ማምጨርስና ስለሚፈራ እሱ አስተማሪ ነው። እዚች ጋ የተቀመጠች እዚች ጋ ናት፣ እቺ መጽሐፍ እዚች ጋ ነው መሆን ያለባት፣ መዘበራረቅ የለበትም። ህይወታቸው ነው ይሄ። አስተማሪዎች ሁሉ ነገር ባለበት ነው የሚፈልጉት። እዚህ መስታወት ሰቀ እኔ ሶፋ ቀያይሬ ምን አርጎሽ ነው ደስ ያደርግሽ ላይም ደግሞ ይችላል፣ ላይም ይችላል፣ ላያመሰግንሽም ይችላል። ውይ ዛሬ ላይልም ይችላል። ይሄ ባህሪያቸው ነው። ከዛ መጣውና 11 ጉድጓድ footing ቆፍሬልሽ ለሶስት ፎቅ ፎቶን አስቼ ይዤለት መጣሁ። ወይኔ ያለ በቃ ጌታ ሆይ አንተ አውጣን፣ የሰው ቤት ይፈርሳል፣ ምን ልትሞይ ነው? እግዚአብሔር ይሞላዋል፣ እኔ ቆፍሬዋለሁ፣ አታስብ እንዳልኩት ወር ባልሞላ ጊዜ ውስጥ footing ምናምን ጨርሼ መጥቶ አይቶ አያውቅም። እየፈራ እኮ ነው። እኔ እንደፈለግሽ አድርጊ ብሎ ሰራሁልሻለሁ። 8 ወር ውስጥ G+2 ምናምን ሰርቼ ፎቅ ይፈራል። መጥቶ ሲያይ በቃ ይፈራል። ፎቅ ራሱ መውጣት ይፈራል። ፎቅ ያለበት እንዲወታች ምናምን ማየት ራሱ አይወድም። አሁን በቅርብ ነው እንደዚህ። አዎ፣ እኔ ሰርቼ ጨርሼ መተዳደሪያችን ነው።
ፎቅ ቤት ትወጂ ነበር አንቺ?
እኔ ብቻ ቤት በቃ ልጆች የየራሳቸው ክፍል እንዲኖራቸው ነው። ግን እግዚአብሔር አንድ ነገር ጠይቂ፣ 100 ነገር ነው የሚሰጥሽ። እሱ እኮ ስስታም አይደለም እንደ ሰው። አሁን እያከራየንበት guest house አድርገን እንኖራለን። ልጆቻችን ደግሞ አግብተው እንኳን ቢመጡ ቤት አላቸው የሚኖሩበት። እንደኛ ቤት ተጨነቅንበት ጊዜ አይጨነቁም። 10 ጠይቂው እንግዲህ ሺ ነው የሚሰጥሽ። የበረከት አምላክ ምን ይከለክለናል? እና ግን እሱን ለማግኘት ባልና ሚስቱ መግባባት አለበት። ቆራጥ ሴት ናት ብዬ ስልሽ ለባሏም ታዛዥ ነች ማለት ነው። አዎ፣ ምንም አትባረኪም። እውነቴን ነው የምልሽ። እሱን ጥለሽ ብታልፊ የትም አትደርሽም። ምክንያቱም የጌታ ፈቃድ እሱ ስለሆነ እሱ እንታዘዝ ዘንድ ስለሰጠኝ ማለት ነው። እና ቆራጥ ናት ብዬ ስል በዚህም የውሳኔ ሰው መሆኗ በትዳሯ ስር ሲሆን ነው። ልባም ሴት ናት። አሁን ስላነሳሻት ነው እንግዲህ 31 አትጠገም፣ ብዙ ሰው አውርቶባታል። እና hard work እንትን ናት፣ ሰራተኛ ናት። ስራ አትሰለችም፣ ትሰራለች። እኔ ስነግርሽ 10 ዓመት ለልጆቼ ቤቴ ውስጥ ነው የተቀመጥኩት። ስራዬን ትቼ ሁሉ ነገር ትቼ 10 ዓመት ውስጥ አራቱ ልጆች አሳድጌ ነው። ከዛ ሄጄ ትምህርት የቀጠልኩት፣ ዲግሪ ፕሮግራም ገባሁ፣ ቴዎሎጂ ተማርኩኝ። እዛ ጎን ለጎን ምንም አይቀረኝም፣ chefing ሙያ እማራለሁኝ፣ ካሜራማንነት ምንም አይቀረኝም። ትምህርት የተባለ ነገር ራሴን update ለማድረግ በጣም ነው የምታገለው ልጆቼ ትምህርት ቤት ከገቡ በኋላ። እና ማስተማር ደግሞ ጀመርኩኝ። ኑሯችን ለመደገፍ ሳስተምር እነሱን ሸኝቼ ትምህርት ቤት አስገብቼ እኔ እገባለሁ። እዛው አካባቢ ላይ ማለት ነው የተቀጠርኩት ትንሽ ብር። እነሱ ሳይመጡ እኔ ቤት ገብቼ ቤቱን አሟሙቄ መክሰስ አዘጋጅቼ ይጠብቃሉ። መውጣቴን እንኳን አያውቁም።
ሁሌ እንደሱ ነው የሚያገኙ። ባለቤቴ ሁሌ ደስተኛ ነው። ልጆቼ ሁሌ ደስተኞች ናቸው። የልጆች መዝሙር ታውቂ እንደሆነ ኳኳ እናቴን ብቅ አለች ፈገግታ እያሳየች የሚለው መዝሙር እሱ ነው ልጆች የሚፈልጉት።
Wow፣ በጣም touch የሚያደርግ ከ life ሽም ስለሆነ ደስ ሲል በጣም። ማለት ለእግዚአብሔርም ቃል ራስን submit ማድረግ፣ በተለይ ደግሞ 10 ዓመት ሙሉ እንግዲህ የባልሽን ፈቃድ ለማግኘት መሄድ። እኔ ብዙ ጊዜ አንዳንድ ሰዎች በትዳራቸው ያልተሳካላቸውን ሰዎች ሳይ ባልየው በራሱ በኩል የሆነ ግንብ ይገነባል፣ እሷም በራሷ በኩል። አንዳንድ ሰው ከትዳር ውጪ ገንዘብም የሚያከማች ሊኖር ታገኝ ትችያለሽ እና እንዳልሽው ግን በረከት የለውም። እና እቺን ትንሽዬ እንደው ተመልካቾቼንም እንድትባርክ፣ ይህንን ፕሮግራም የሚከታተሉ ሚስቶች በቃ submission ይሄ ነው ለካስ ቁልፍ ነገር ነው ያገኘሁት ማለት በቃ እሱን በመስማት ውስጥ ለእሱ ስልጣንን በመስጠት energy ሽንም እኮ በሱ አይገርምሽም? አሁን በዛ ሁኔታ ውስጥ ግን 10 ዓመት መጠበቅ ማለት በሱ ምንድን ነው እንትን ውስጥ የአንቺ speed እና የሱ speed balance አያደርግም።
ግን እምነት ጥሎብኝ ነው የሚኖረው።
አይገርምም?
በጣም አምኖኝ ነው። በቃ በሚስቱ ይተማመናል። እኔ ያልኩትን ትሰማለች ሚስቴ። ምንም ብታደርግ እንኳን ትክክል ነች ብሎ ነው የሚያምነው። በቃ እምነት ሰጥቼዋለሁ ማለት ነው። እንደሱ ነው። ይሄ እኮ እግዚአብሔር ስለፈቀደ ሁሉም ቤት ነው ማለት ግን አይቻልም። አንዳንድ ደግሞ ሴቷ የወንዱን ቦታ የሚቀይሩበት ቤት ደግሞ አለ። ሴቷ ዝግ ያለች ወንዱ ፈጣን ደግሞ እሱ ግን የተሻለ ነው።
ፈጣን ይሆናል።
ወንዱ ስለሆነ ብዙ ጊዜ ቤት የሚመራው ሴቷን ያግዛታል። ሴቷ ፈጣን ሆና ወንዱ ዘጌት ያለ ሲሆን ግን ትንሽ ያደክማል።
ከባድ ነው። አዎ፣ ትንሽ ሴቷ ላይ ጫና ይበዛል።
ይበዛባታል። ግን ቢሆንም ፍቅር ካለ እሱም ይሆናል፣ እሱም ይሆናል። እና ትዳር ላይ ባልን ማክበር ምንም ጥያቄ የለውም። ገንዘብ አያያዝ ራሱ አሁን የሚገርምሽ ወንዶች ሚስቶቻቸውን ብር ሲደብቁ ይጠፋባቸዋል እኮ።
አይገርምም? የሆነ ሰበብ ይመጣል።
የት እንዳደረጉ ራሱ አንድ ጊዜ ስናስተምር ወንዶች እንዲዞሩ ነው ወደ ሽንት ቤት ምናምን ሄደው ነው ብር የሚያወጡት፣ ለዚህ መሰለኝ ጉንፋን የሚያጠቃቸው ብያቸው ሴቶች ደስ ብሏቸው እንደ ዞር ብሎ ብር ራሱ የሚያወጡት። እና አስተዳደጋቸው አያታቸው፣ ቅድመ አያታቸው፣ አባታቸው ያሳዩቸው ነው የሚያደርጉት። ጎበዝ ሴት ከሆነች ግን እሱን ታስጥለዋለች። የኔ እንደ እድል ሆኖ አባቱ ለእናቱ ነበረ ብር የቤተ ክህነት ሰው ነበረ።
የሚሰጣት።
የሚያገኛትን 70 ብር ነው ምናምን መሰለኝ፣ እሱኑ ለሚስቱ ነው፣ እሷ ናት ሁሉን ነገር እንትን የምታደርገው። የእኔ ባል ሲመጣ እሱኑ ነው የደገመው። እኔ አሁን ጎበዝ ባልሆን ኖሮ፣ አባካኝ ሆኜ ቢሆን ኖሮ አንድም ነገር አናደርግም ነበር። አምኖኝ እሱ ከአባቱ የወረሰውን አደረገ። እንደ እድል ሆኖ ግን ተሳካለት። ደግሞ ሲሰጠው በፖስታ ነበር የምሰጠው። አምጥቶ ትራሷ ስር ያደርግና ማሚ ደማከሴ ነው አምጥቼልሻለሁ ይለኛል። ደማከሴ ነው የምንላት እኛ ቤት ሁሉም ነገር የምናደርገው። አሁን ደግሞ ባንክ ሲሆን ደግሞ ወደ እኔ ነው የሚገባው እንጂ ምንም ATM እጄ ላይ ነው ያለ፣ እኔ ነኝ የማወጣ ማወርደው። እሱ አንድ ሳንቲም ጎዶሎ ቢሰጡት እንኳን አይቆጥርም። እንደታሸገች ነው የሚሰጠኝ። እኔ ነኝ። ግን ከባድ ነው የሚገርምሽ ለሴት financial ላይ እንደዚህ መስመር ማሰብ። እኔ አእምሯችን ራሱ አያስደንቅሽም? ሴት አእምሮ መብራት፣ ውሃ፣ ዋይፋይ፣ የልጆች ትምህርት ቤት፣ የቀለብ ቤት ውስጥ የቤቱን ኪራይ ሁሉን ነገር አስባ ቦታ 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 አስይዛ፣ ገንዘቡ ሳይጎድል ሁሉም መስመር አስይዛ፣ የተረፈውን ባንክ ቆጥባ፣ የልጆቹን ልብስ፣ ጫማ፣ የጎደለ ደብተራቸው እኔ ለማውራት ራሱ በጣም እደነቃለሁ።
አይገርምም?
በጣም እደነቃለሁ። አይደለም ድርጊቱን አይነቱን ራሱ ለማውራት ይበዛል እኮ፣ አይበዛም?
በጣም።
አእምሯችን እግዚአብሔር እንዴት አድርጎ እንደሰራን። እኛንን ታዲያ አሁን የምናንሰው፣ እኛንን አሁን ዝቅተኛ የምንባለው? እኛ ባንኖር ወንድ ቆሞ ይሄዳል እንዴ?
አይሄድም።
እኛ እኮ ነን በእውነት የደገፍናቸው። እውነቴን ነው የምልሽ፣ እንዲቆሙ በትክክል እንዲራመዱ ያደረግናቸው እኛ ረዳት አጋዥ ሆነን ስለተሰጠናቸው ነው። እኛንን ኃይል የምንሆናቸው፣ እኛንን የምንረዳቸው። እኛ ታዲያ የተገዛን ባሪያ ነን እንዴ?
በፍጹም።
እንደውም ሰውን ሰው የምናደርግ ሰው አይደለን አይደል? ወንዱን ወንድ እንዲሆን ያደረግነው እኛ ሴቶች አይደለን እንዴ? እኔ ባለቤቴ ከኔ ካገባ በኋላ መጽሐፍቶች 11 መጽሐፍ ይጻፍ፣ እኔ አይደለሁ እንደዛ ውስጥ ያለሁት? በእኔ ምክንያት አንድ ይሄ ሁሉ የሆነለት፣ አስተምሮ የሚገባ ልጆች የሚወዱት፣ አለቆቹ እዛ ውስጥ ያሉት ሁሉ ሞገስ ያገኘበት፣ በአካባቢ ቤተክርስቲያን የሚሰብከው፣ ብዙ ነገር ማድረግ የሚችል እኔ ስላለሁ እኮ ነው። አብዛኛውን ስለደገፍኩለት፣ አይዞህ በዚህ መንገድ ብታደርግ ይሄ ነው የሚሻለው፣ ይሄን ጽሁፍን ደግሞ ይሄን አድርግ፣ እንደዚህ ደግሞ ሰው ይሰለቻል፣ ይሄ አሁን ዘመን ይሄ ስለሆነ ይሄኛውን style ቀይር፣ እንዲህ የተጋገዝን ብቻውን ቢሆን ጎዶሎ ነው።
በጣም።
ሰው እኔ አሁን እንግዲህ ተራ ረዳት ወይ ወያላ ምናምን እንደሚባለው ሳልሆን ደጋፊው እንዲቆም፣ በትክክል እንዲራመድ፣ እንዳይጎሳቆልብኝ፣ ለሌሎች እንዲተርፍ ያደረግኩ ሴት ነኝ።
እኔ ተስፋ ያላት ሴት አይደለሁ ታዲያ? እና እንደሱ ነው። እኔ እንደዛ ነው ራሴን የማስበው። እኔ በጣም ብቁ ነኝ ለባሌ ብዬ ነው የማስበው እንጂ ራሴን ዝቅ አድርጌ ማይቼ አላውቅም። ብልህ ሴት እንዳልኩሽ ልባም ሴት በራሷ ልክ ነው የምትኖረው። በጎረቤቶቿ፣ በጓደኞቿ በሚደረገው ነገር አይደለም። ልኳ የራሷ ልክ አላት። ኑሯ ይበቃኛል ብላ የምትኖር ናት። እንዳልኩሽ ቀዳሚና ተከታዩን የምታውቅ ናት። ዛሬ መኪና ያስፈልገናል፣ መኪና መግዛት አለብን ብላ ጦርነት የምትከፍታለች። ከመኪና በፊት የሚያስፈልገን ቤት ነው ብላ ካሰበች እሱን ታደርጋለች። እያንዳንዱን ታውቋል። ለልጆቻቸው ሲማሩ መቼ ነው ዩኒቨርሲቲ ገቡ፣ ምን ያክል ገንዘብ ያስፈልጋቸዋል፣ ሰው ፊት እንዳናይ እንዴት ነው ማድረግ ያለብን፣ ምክር ከባሏ ጋር ተማክራ save የምታደርግ፣ ለጎረቤቶቿ ምሳሌ የምትሆን፣ የተቸገረ ሰው የሚያይ አይን ያላት፣ ልቧ ብዙ ጊዜ አይናችን ስለፈጠጠ ልብ ያላት ቢባል ይሻላል። የተቸገረ ሰው መርዳት የምትችል፣ ቤቷን ሳትጎዳ ማለት ነው። ልጅ ሁሉ ልጄ ነው ማለት የምትችል፣ እንደ ምሳሌ 22:6 ልጆችን ሁሉ ባገኘችበት መምራት። እኔ አሁን ከኔ አንዱ ስራ ድሮ እዛ የሺደበል የሚባል ሰፈር ነበርና የሰፈር ልጆች ክረምት ሲመጣ እናሰባስብና መጽሐፍ አዘጋጅተን ነው የምንጠብቀው። የተረት መጽሐፍቶችን፣ fiction፣ ትላልቅ fiction ኦችን እና ደግሞ ኤስአይም ያግዘን ነበረ። የያዕቆብን፣ የዮሴፍን፣ እነዚህ አንዳንድ ታሪኮችን እነሱ ሁሉም ሙስሊም፣ ኦርቶዶክስ፣ ሁሉም ተሰልፈው ነው የሚወስደው። ዓርብ ዓርብ ይሰለፋሉ፣ አንብበው ሰኞ ያመጣሉ እና ያነበቡትን summarize አድርገው ይጽፋሉ። ያንን ደግሞ እናይላቸውና እኔና ልጆቼ እናይላቸውና ሽልማት እናዘጋጃለን። መስከረም ላይ ቦርሳ፣ ምሳቃ፣ ደብተር ምናምን ገዛና እንሸልማቸዋለን። ይመጣሉ ሙስሊሞች፣ ይመጡና ቤት እስማኤል እኮ ነው ይስሐቅ አይደለም የተሰዋ፣ ምን ማለታችሁ ነው? አምጧት የታለ እዚህ የተባለ ይመጣሉ ቤት አባቶች፣ እናቶች። እኔ አስረዳቸዋለሁ ሳንጣላ በጥበብ፣ የእኛ መጽሐፍ ቅዱስ ይስሐቅ ነው የሚለው፣ የእናንተ የምታነብ እስማኤል ሊል ይችላል። እኔ ልጆቹን ያስነበብኩት የመጽሐፍ ቅዱስን ስለሆነ ነው። እውነታውን ደግሞ ጸለያችሁ ዱዓ አድርጋችሁ ደርሱበት። እንደሱ እያልኳቸው ወንጌል እንሰራ ነበር ልጆች ላይ፣ ጭቃ ላይ እንዳይሮጡ፣ ቤተሰብ እንዳያስቸግሩ። ስንወጣ አይ መጽሐፍት ቤቱ ተባለ፣ ሄዱ ተባለ። እዚህ ደግሞ የሞከርን ነው ያለ ነው አልታድ መንደር ውስጥ። እንግዲህ ጌታ ከረዳ ሰው የሚጸልይልን። ልጆችን ብልህ ሴት ልጆችን አታልፍም፣ የኔ አይደሉም አትልም። Corner ይዘው ሞባይል እያዩ ይሄ pornography something ምናምን ያለው ልጆች ወደው አይደለም game ይጀምራሉ። Game ኡ open this, open this እያለ ይመጣል። ነካ ሲያደርጉ ፖርኖግራፊ። ጠጋ ብለን ምን እያያችሁ ነው ልጆች? ምንድን ነው ጥቅሙ? ስንት ሰዓት ነው ያያችሁስ? በስንት ዓመታችሁ ሞባይል የተገዛላችሁ? ወላጆቻችሁ እንዲያደርግ እኮ ተሳስተዋል። ይህን ሁሉ መክረን እንግዲህ መስዋዕትነት መክፈል ነው። ይሄን የምታደርግ ሴት ተስፋ ያላት ሴት ናት። ስለ ተስፋ የምታውቅ ናት። በሰማይ የተሰጣትን ተስፋ ያየች ሴት ናት። ይሄን የምታደርገው ማለት ነው። ምድር ላይ ያለው ነገር ሁሉ እንደሚቀርና ዋጋዋን ይዛ ወደ ሰማይ ለመሄድ የተዘጋጀች ሴት ናት ነው የምልሽ።
Amazing፣ በጣም amazing።
እግዚአብሔር ይመስገን።
Wow፣ የተሰራ ህይወት፣ የተኖረ ህይወት በቃ እንደ እግዚአብሔርም ቃል ስትኖሪ ሌላውንም የመንካት አቅም አለው፣ ኃይል አለው ብዬ አስባለሁ። እና ተስፋ ያላት ሴት ደግሞ እንድንሆን ጌታ ረድቶናል። ሰው ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል እና አዲሱ ፍጥረት ክርስቶስን ካየሽ ከአብ ጋር የሚስተካከል ክብር እያለው እንኳን አቅም እያለው አልተስተካከለም፣ humble ነው የሆነው ለእኛ ብሎ ማለት ነው። እና አሁን ባልንበትም መንገድ ደግሞ አንዳንዴ እኮ ቤትንም ህይወትንም ስታይ የሴቷ አስተዋጽኦ ከፍተኛ ነው። Already ግን create የተደረገችበትን ነገር understand ማድረግ ያ ሰላም ያደርገዋል። በቃ እኔ የባሌ ረዳት ነኝ ብዬ ከመጣሁኝ መብቴን አላከበርክም ምናምን ወደሚል ሳይሆን የኔን እወጣዋለሁ። በዛ ሂደት ውስጥ I think ፍቅርም አብሮነትም መተጋገዝም ይመጣል ማለት ነው። አንዳንዴ አደረክልኝ አላደረክልኝም ይመጣል አይደል? ብዙ ጊዜ ስታይ ይህንን አድርጌ ይህንን አላደረገም፣ ይህንን አድርጌ እንደዚህ አላደረገም። አዎ፣ እሱም በራሱ ቤትን ሲያበጣበጥ ትመለከቻለሽ ማለት ነው። እና
ልጆችሽን ልጆችን የተባለ
አዎ፣ በጣም አዎ። ስለዚህ ከኔ የሚጠበቀውን ነገር ግን ማድረግ፣ እንደ ሚስት ምን ማድረግ አለብኝ? ቅደም ስትይ ነበረ፣ ለክፉ እንኳን መልካም ታደርጋለች ያቺ ሴት። ክፉ ባል እንኳን ቢኖራት፣ abuse የሚያደርጋት ቢሆን በዛ ሂደት ውስጥ I think አንድ ቀን understand ያደርጋል። እንደውም መጽሐፍ ቅዱስ I think በግ ያላመኑ ባሎች እንኳን ቢኖር Amazing በጣም።
አትፍታ ባንቺ ምክንያት እንኳንስ ባህሪ።
አዎ፣ እንኳን ባህሪ ያላመነ ወንድ እንኳን ወደ ጌታ ይመጣል። ኢየሱስን አልወደውም የሚል
እየቀጠቀጠ ራሱ አትሄጂም ቤተክርስቲያን ብሎ የሚከላከል እንኳን
አዎ። ስለዚህ እኛ ውስጥ የተቀመጠው ኃይል ከጌታ ጸጋ ጋር በጣም ትልቅ እንደሆነ የሚያስረዳ ነው። እና ተመልካቾቻችን እንግዲህ ጥሩ ጊዜ እያሳለፋችሁ እንዳለ ተስፋ አድርጋለሁ። ይህንን ፕሮግራም እየተከታተላችሁ ያላችሁ ሴቶች እንግዲህ ያለንን ኃላፊነት ልክ እዚህ እንዳለችው በዚህ ህይወት ውስጥ ማለፍ መጉደል ማለት አይደለም። ለባል መታዘዝ፣ ባልን ማክበር፣ ከባል ስር መሆን መውደቅ፣ ማፈር፣ መጎሳቆልም አይደለም። እንደው ባሏን respect የምታደርግ፣ ለባሏ የቤቷን መሪነት ስልጣን የምትሰጥ ሴት ያው እያበበች እንደምትሄድ እና ምስክርነትን የተካፈልነው እና ደግሞ ቁልፍም የሆነው ሀሳቦችን ያገኘ ነው። ምክንያቱም ለምሳሌ ባለቤትሽ አስተማሪ ነው፣ ጸሐፊ ነው፣ መጋቢ ነው። በዚህ ሂደት ውስጥ ቤት ውስጥ መጥቶ ስለ ልጆች፣ ስለ ቤት ምናምን ማሰብ ቢጀምር በእርግጠኝነት ይህን ያህል ውጤት አያመጣም።
በምንም
አዎ። ስለዚህ ረዳትነት ማለት የቤቱን አይምሮውን ሁሉ ለሱ comfortable መሆን አይደለ? Comfortable ሆኖ ህልሙን እንዲኖርና እንዲገልጥ ምክንያት መሆን ነው። እና it's amazing በጣም ዚክ እንደው በመጨረሻ ወጣቶች፣ በትዳር ውስጥም ያለች ሴቶች አንዳንድ ጊዜ ከረፈደ ይገባናል። Maybe relationship break ካደረግን በኋላ ወይ ደግሞ ትዳራችን lose ካደረግን በኋላ ወይ ደግሞ ትዳር ውስጥ ገብተን ከዚህ በኋላ አይሆንም ብላ ደግሞ ተስፋ ቆርጣ የተቀመጠች ሴት ትኖራለች። ምናልባት ደግሞ አሁን በተለያዩ social media ውስጥ ስለ ሴት የሚወሩ negative የሆኑ understanding ኦች፣ ኢ መጽሐፍ ቅዱሳዊ የሆኑ ሀሳቦች ራሷን እንድታወዳደር ያደርጋታል። አንዳንድ ሴት ደግሞ አለች በቃ የባሏ ወይም የራሷን ህይወት መቀበል ያቃታት፣ እንደ ጓደኛዋ መኖር የምትፈልግ፣ እንደ ጓደኛዋ መልበስ፣ እንደ ጓደኛዋ አይነት ኑሮ መሆን የምትፈልግ ደግሞ ሴት ትኖራለች። እንደው ረፍዶብኛል ለምትል ሴት፣ በቃ አሁን ትዳሬን manage ማድረግ አልቻልኩም ለምትል፣ ተስፋ ለቆረጠች ሴት ምን ትያለሽ? ምን ትመክሪያለሽ?
በጣም የሚገርምሽ እቺ ተስፋይቷ ሴት፣ እቺ ብልህ ልባም ሴት ሰው ሙሉ ነው ብላ አታስብም። ሰው ጎዶሎ ነው። ሴት ጎዶሎ ናት፣ ወንድ ጎዶሎ ነው። ሁለቱ ሲሆኑ ነው የሚሞሉት። ሙሉ ነገር ወንድ ውስጥ አትጠብቅም ብልህ ሴት። እኔ ስመጣ ነው መሞላ ብላ ታስባለች። ገና በእጮኝነት ሰዓት አይ ይሄ ነገር የለውም፣ ያ ነገር የለውም፣ ይሄ ነገር የሌለውን ነገር ሰብስባ እሷ ያላትን ነገር ይዛ መጠበቁ ነው የሚያዋጣት። ወንዱም እንደዛው ሴቷ ውስጥ ያጣውን ነገር በእጮኝነት ጊዜ ላይሰማ ይችላል። ምክንያቱም ትጫወቻለሽ፣ ትጠጫለሽ፣ ትበያለሽ፣ ወደ ቤትሽ ተመልሰሽ በናፍቆት ነው የምትገናኘው። ስትጋቢ ግን አብረሽ ነው የምትተኘው፣ አብረሽ ነው የምትነሺው። 24 ሰዓት ሙሉ ስትተያይ ቆይተሽ ምናምን ነው እና ያኔ የተደበቀ ባህሪሽ ሁሉ እየተገለጠ ስለሚመጣ የወንዱም የሴቱ ብልህ ሴት ታዲያ ከወንዱ በላይ ሴት ብልህ መሆን አለባት። ሴት ታጠፋለችም የጠፋውንም ታሳምራለች። በጣም ወሳኝ ናት ሴት። እውነት ለመናገር ትዳርን ሴት ማቆም ትችላለች። የሰካራም ባል እንኳን ያላት ሴት ትመልሳለች። አንድ ምሳሌ ልንገርሽ። አንድ የዚህ የቤተሰብ እንደዚህ ስንጫወት ክርስቲያን ናት እሷና ሁለት ልጆች አሏት። ባሏ ግን አይደለም፣ የሰከረ፣ ብርም አይሰጣትም፣ ስራም አይሰራም። እሷ ሰርታ ልብስ አጠባ ምናምን አድርጋ የምታመጣውን ይወስድባታል፣ ይጠጣል። በጣም ነው የተሰቃየችው እና ምን ይሻላል አለች። የማይቻል ይመስላል ግን ሞክሪ አልኳት። ጌታ ጸጋ ያብዛልሽ፣ እኔ ጸልይልሻለሁ፣ ሞክሪ። ሲመጣ ውሃ ሙቂ እግሩን እጠቢ አልኳት። ሰክሮ ሲመጣ ቡና አፍልተሽ ሽሮ ፈትፍተሽ አጉርሺው እስቲ ሞክሪ አልኳት። ይሄ ጥንብ እኮ ነው ብታያት ሽታው ራሱ አለች። በቃ ይሄ የበሰበሰ እግሩ እንዴት አድርጌ እግዚአብሔር አፍንጫሽ ላይ ጥሩ ጠረን ያምጣልሽ፣ እሱን ጥሩ መዓዛ ያድርግልሽ፣ ሞክሪ አልኳት። ገባ ጥንብዙን ጥሩ መጣለች። አጠብኩት፣ ቡና ሰጠሁት፣ ፍትፍታ በለ ምናምን። ምንድን ነው ይሄ ነገር ይለኛል አለች እና በሰላም ተኝቶ አደረ። በማግስቱም እንደዛው ሰክሮ መጣ፣ እንደዛ አጠብኳት። በሶስተኛ ቀን ከቤት ወጥቶ ጠፋ አለች። ጠፋ። ማታ ሌላ ሰው ሆኖ መጣለች። ስጋ ገዝቶ ስራ ተቀጠርኩ እኮ ጥበቃ አገኘሁ ብሎ ቅድመ ደሞዝ ተሰጠኝ ብሎ ምናምን በቃ መጥቶ ስሟን ጠርቶ አቅፎ ስሞ ምናምን ከዚህ በኋላ በቃ አለ። በ2 ቀን 3 ቀን እንኳን አላጠበችው። ዝቅ ማለት ቅድም እንዳልሽው ነው። ጌታ ኢየሱስ ክርስቶስ ወርዶ የመጣው ለእኛ ከፍ ሊያደርገን ነው። ዝቅ ስንል ከፍታ እናያለን። ከተቆለልን ግን መቼም ጥሩ ቤተሰብ ውስጥ አድገን ይሆናል። ሀብታም ቤተሰብ ውስጥ ጥሩ ነገር ጥሩ የነጋዴ ልጆች ኖረን ይሆናል። እኔ እንደዛ ሆኜ መጥቼ እንዴት ይሄንን handle እንዳደርኩ እደነቃለሁ። እኔ ራሴ ትንሽ ብር እኔ አልወድም ሲጀመር። የአባታችን ቡና ነጋዴ ነበረ። ብዙ ብር እየቆጠረ መስመር ያስ ምናምን ነበር እና እንደዚህ አይነት ኑሮ አላውቅም ነበር። ግን መውረድ ቻልኩኝ። ጌታ ጸጋ ብሶልኝ ስለ ወረድኩ ነው የወጣሁት። ከባሌ ጋር ወረድኩኝ፣ ከፍታ ይዤ ወጣሁ።
ምንም አልጎደለብንም። ዛሬ ጥሩ ኑሮ እንኖራለን። እውነት ለመናገር ጥሩ ኑሮ ማለት ከሰው ጋር share አድርጎ መኖር ማለት ነው። ጥሩ ኑሮ ማለት አካባቢሽን ማየት መቻል ማለት ነው። ብቻሽን መብላት ማለት አይደለም። ለሴቶች፣ ለሰዎች፣ ለወንዶች፣ ለእናት፣ ለልጆች መድረስ ማለት ነው። እና እኔ የምመክረው የእነዚህ ያላገቡ ሰዎች ፈጽሞ ትዳር መፍራት የለባቸው። እግዚአብሔር ነው ወንድና ሴትን ያጣበቀው። እግዚአብሔር ነው ጋብቻን መልካም መሆኑን ያየው። ትዳርን የሚሰጥ እግዚአብሔር ነው። ማሰብ ያለባት ያላገባች ሴትም ሆነ ወንድ ለሶስት እንደሚገመድ ነው። ወንድና ሴት ብቻ ለመግመድ ከተነሱ እሱ ቶሎ ነው የሚተረተረው፣ ተስፋም አይኖረውም። እግዚአብሔር ካለበት ግን በሶስት ሽሩባ ከሁለት ሽሩባ ጠንካራ ነው። እንደሱ ነው የሚገመደው። እግዚአብሔር ወንድና ሴት ከሆነ በጥላቸው ውስጥ፣ በኩርፊያቸው ውስጥ፣ በማይግባቡ ነገር ውስጥ እግዚአብሔርን ሁሌ የሚያስቡ ከሆነ ማስተካከል ይችላሉ። ሴቷ ደግሞ ብልህ መሆን አለባት፣ ማለፍ መቻል አለባት። አንዳንዴ ተናጋሪ ወንድ ከሆነ ማለፍ፣ የሚቆጣም ከሆነ ፈገግ ብሎ መጠበቅ። ምናልባት ከመስሪያ ቤቱ ወይ ከሚሰራበት ብሎ ተበሳጭቶ መጥቶ ይሆናል። እነሱ ያደረጉትን፣ ጓደኞቹ ያደረጉትን አምጥቶ እሷ ላይ ሊያፈስ ይችላል። እስቲ ቀስ ብላ ሰብሰብ ብላ ብታስብ፣ የሚወደው ምግብ እያዘጋጀች ምናምን እያደረገች ብትንከባ፣ እንደዛ ብዬ ስል ምን አባቱ ገዝቶኝ ነው እንዴ የሚሉ ሰዎች። እኛ ጌታ እንደዛ አድርጎ ነው የሰራን። በቃ የትም ማምለጫ የለንም። እግዚአብሔር አምላክ ያለን እንድንረዳው ነው። በሚወድቅበት መንገድ እንድናቀናው ነው። በደከመ ጎኑ እንድንገባለት ነው። እንዲህ ስናደርግለት የማያፈቅርበት ምክንያት ምንም የለም። ማፍቀር ግዴታው ነው። መውረድ ግዴታው ነው ለሚስቱ ብሎ ማለት ነው። መፍራት የለብንም። ስንገባ እንሰራዋለን። ያልተሰራ ሁለት ሰዎች ናቸው የሚመጡት። መጥተው ግን ይሰራሉ። 7 ዓመት ሊፈጅ ይችላል። 3፣ 4 ዓመት፣ 5 ዓመት ሊፈጅ ይችላል። ከባድ ነው ግን ይሆናል። ምክንያቱም እግዚአብሔር ውስጡ ስላለ ማለት ነው። ይሰራል። መቆለል አያስፈልግም። አማርኛው ልክ እንደሆነ አላውቅም። የበላይ መሆን አያስፈልግም። ሁለቱም እኩል ነው። በእግዚአብሔር አምሳል የተሰሩት እኩል ነው። በማንነታችን እኩል ነው። ጌታ የሞተልን እኩል ነው። ምንም ብልጫ የለውም። በዚህ በእግዚአብሔር ፊት እኩል ነን። መሬት ላይ ለምንሰራው ተራ ነገር ግን መጋጨት የለብንም። እያስተካከልን እያረምን ነው መሄድ ያለው። ወንድ ግን ትልቁ ኃላፊነቱ ማፍቀር መቻል አለበት። አሁን አፍቃሪ ወንድ እኮ ነው የጠፋው። አብዛኛው አሁን ምንድን ነው መሰለሽ፣ ሚስቴን አፈቅራለሁ ይላል፣ አገልግሎት አለብኝ ነው የሚለው። ቤቱን ሳይሰራ፣ ለልጆቹ ሳይገኝ፣ ለሚስቱ ሳይገኝ እሱ አገልግሎት ላይ ነው። እግዚአብሔር እኮ አይቀበለውም፣ በእውነት አይቀበለው። ምክንያቱም እግዚአብሔር የሚገለጠው በቤተሰብ ላይ ነው። መጀመሪያ እግዚአብሔር የመሰረተው ተቋም ቤተሰብን ነው፣ ከቤተ ክርስቲያን በፊት፣ ከመንግስት በፊት። ሰው ቤተ ክርስቲያን ላይ ያልሰራ ወንድ እሱ ባል እግዚአብሔር ፊት ዋጋ የለውም። እኔ ባሌ ይጽፋል፣ ያነባል፣ ያስተምራል፣ ይሰብካል እንዳልሽው፣ ግን እኔ ስምዬ ካልኩት ወይ ማሚ ወዲያው ቆይ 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 ይህቺን እንድጨርሳትና አንድ መስመርም ዝግታ እሺ አውሪኝ፣ ምንድን ነው፣ በምን ልትነግሪኝ ነበር? ያ ጆሮ ይሰጠኛል፣ ይሰማኛል። ልጆቹ ይመጣሉ፣ እዚህ ጋር ይወጡበታል፣ ትንሽ እንደዚህ ያነባል፣ እዚህ እነሱን ያጫውታል፣ ቴሌቪዥን ያያል። በጣም እንትን IQ ደግሞ በጣም ገራሚ ነው እሱ ይመስለኛል። እንደ ሴት ብዙ ነገሮች ማድረግ ይችላል። ሁሉን ነገር አስተካክሎ ልጆቹ ጊዜ ሰጥቶ ለሰው መጋቢነት ደግሞ በዛን ሰዓት ሰዎች መጥተው ያወሩሻል፣ ብዙ ነገር የሰውን ነገር ሸክም አንድ ቀን በስህተት ስለ ሰው ነግሮኝ አያውቅም። የቤተ ክርስቲያን ጉዳይ የቤተ ክርስቲያን ጉዳይ ነው። እኔ ስለማንም ምስጢር አላውቅም። ምስጢር ጠባቂ ነው እሱ። እንደዚህ አይነት ወንድ ነው መሆን ያለበት አገልጋይ። ዝም ብሎ ምስጢር ማባከን የለበትም። ያንን ያደረገ ወንድ ምስጢር ጠባቂ ሚስትም ይኖረዋል ማለት ነው። ሴቷ ብልህ ሴት ማለት ሳጠቃልሽ ተስፋ ያላት ሴት እሷ ምን አይነት ሴት ናት መሰለሽ? ሚስጥር ጠባቂ ናት። የቤቷን ታሪክ አታወጣም። ጓደኞቿ ጋር ጎረቤት ጋር ብትሄድም ከባሏ ከልጆቿ ጋር ነው የምትጨርሰው። የቤተ ክርስቲያኗ ሚስጥር ጠባቂ ናት። ሁለንተናዊ ህይወት ነው ያላት ስልሽ ራሷን የምትወድ ናት። ራሷን የምትወድ selfish ነት ማለት ነው። ለራሷ ክብር የምትሰጥ ናት። የራሷን value ታውቃለች። ዋጋዋን ከማያውቁ ሰዎች ጋር ጊዜዋን አታባክንም። በጣም ትልቁ ነገር ዋጋሽን ከማያውቁት ሰው ጋራ ጊዜ አለማባከን ነው። እዛው drop አድርገሽ ወደ ተሻለው መሄድ ነው። ዋጋሽን የሚያረክስ ሰው ጋር ካዋልሽ እያረከሱሽ ነው የሚሄዱት፣ እየጣሉሽ ነው የሚሄዱት። እና ለማደግ ከፈለግሽ፣ ሌሎችን ለመጥቀም ከፈለግሽ ማንነትሽ ከማያውቁ ሰው ጋር መሆን የለብሽም። እንደገና ንጹህ ናት፣ ጽዱ ናት። ሁሌ ራሷን ትጠብቃለች። ስፖርት መስራት ብትሰራ፣ መተጣጠብ ቢሆን ለበኋላ ሁል ጊዜ ያኔ በእጮኝነቷ ጊዜ የነበረችውን ነገሯን አትጥልም። ራሷን የተቀበለች ናት። በወጣትነቷ ውበቷን የተቀበለች፣ እንደዚህ በዚህ እድሜ ላይ፣ በእኔ እድሜ ላይ መሆን ራሷን የተቀበለች፣ ሳረጅ እርጅና ፊቴ ሲጨማደድ እኔ ነኝ ራሴን የተቀበለ ባሌ ውብ ነኝ እንደዛ ብላ የምታስብ ሴት እሷ ለባሏም ለቤተ ክርስቲያኗም ለሁሉም ለአካባቢ ለማህበረሰቡ ሁሉ ምሳሌ ትሆናለች። ያቺ ቅድም ያልሻት 31ዷ ጋር እንደርሳለን፣ እንደርሳለን። ጌታ ይረዳናል። እንደሱ ነው የምልሽ እንግዲህ።
Amazing፣ በጣም ብዙ ፓኬጅ ነው እንግዲህ፣ እየደጋገምኩ ሁሉ ልመጣ እችላለሁ ከዚህ በኋላ።
ጠቅልል ጠቅልል ነገር።
ጌታ ይባርክሽ። በጣም ዚክ በጣም የሚገርም understanding፣ እውቀትን የሚያሰፋና የቱ ጋ ነኝ እያልኩ ነው አሁን የምሰማው፣ ማለት የቱ ጋ ነው የቆምኩት፣ የቱ ጋ ነው ማስተካከለው እያልኩ ነው የሰማሁት እና ሴቶችም እንደዛ እየሰሙ እንዳለ ተስፋ አደርጋለሁኝ። በቃ የደፈረሰውንም ማስተካከል እንችላለን፣ የተበላሸውንም መጠገን እንችላለን። ማፍረስም ደግሞ መጽሐፍ ቅዱስ እኔ ይገርመኛል፣ ሰነፍ ሴት ቤቷን በእጇ ታፈርሳለች እና ያስደነግጠኛል አንዳንድ ጊዜ። እና እግዚአብሔር መልካም ነገር እጃችን ላይ ያስቀምጦ የምንደፋ የምናበላሽ፣ አብዛኛውን ጊዜ ለማበላሸት compare ማድረግ በራሱ ያበላሻል፣ ያደፈርሳል። እና አዎ፣ እና ግን እንደዚህ የተኖረ ህይወት ሲወራ በጣም interesting ነው፣ አስተማሪም ነው ደግሞ። የሆነ ነገር ምን ላራግፍ እያለን እንደምንመለከት እንደምንማር ተስፋ አድርጋለሁ እህቶቼ። ዚኪ፣ በመጨረሻ እንደው ይህንን ማለት እፈልጋለሁ የምትዩ፣ ማስተላለፍ የምፈልገው መልእክት አለ የምትዩ ካለ እድል ልስጥሽ።
እኔ በጣም የተገረምኩት ባንቺ ነው። ልጅ ነሽ ገና፣ እውነት ለመናገር ሳይሽ እንደዚህ አልነበረም። እንትን ሳይሽ እና አሁን ሳይሽ ገና ልጅ ነሽ። እንደዚህ አይነት ሰውም አለ። ይኸውልሽ እንግዲህ ፈርደን አሁን ሁሉንም ሰው አይችልም እውቀት የለውም ማለት እንዳንችል አንቺ አንዱ ምስክር ነሽ። በዚህ እድሜሽ ገና ከአንቺ በጣም ርቀት ላይ ያሉትን ሰዎች ለመምከርና ለማስመከር የተቀመጥሽ ሰው ነሽ። ጌታ የሚጠቀምብሽ ይህ ትልቅ በረከት ነው። ራስሽንም እያዘጋጀሽ ነው፣ ለሌሎች እየተረፍሽ ነው። በሴትነትሽ የተከበርሽ ነሽ። ዋጋሽን ታውቂያለሽ ማለት ነው። አየሽ፣ በእግዚአብሔር አምሳል መፈጠርሽን ስላወቅሽ ሌሎች መትረፍ እንደምትችይ አውቀሽ ራስሽን በዚህ መልክ ማዘጋጀት አደንቅሻለሁ። በጣም ነው የበለጠ እግዚአብሔር እንዲባርክሽ እና እግዚአብሔር የበለጠ እንዲጠቀምብሽ፣ ወደፊት አንቺ ደግሞ ትዳርሽን እና ስለ ልጆች ሁሉ በዚሁ እንግዲህ አናውቅም፣ እግዚአብሔር ከፈቀደ ካልሄድን ወደሱ ካልጠራን ተገናኝተን እናወራለን ብዬ አስባለሁ። እና የምለው ነገር ምንድን ነው? በቃ ወላጅ ወላጅ መሆን አለበት። ወላጅ መሆን ካልቻለ ልጅ አይውለድ። የሞግዚት ልጅ አይውለድ። ወላጅ የራሱን ልጅ ይውለድና ያሳድግ። አባትም እናትም ይሁን። ከማህፀን ብቻ ከልብ የሚወለዱ ልጆች አሉ። ልጅም ለማንሳት ስንፈልግ እውነት እንገኝላቸው። በተለያየ መንገድ ትዳር ሊፈርስ ይችላል። ግን አባት መሆን ብንችል፣ ትዳር ፈርሶ እንኳን እናት መሆን ብንችል፣ መግባባት ባንችል እንኳን ከያለንበት ለልጆቹ ብናስብ፣ ምክንያቱም ጥሩ ትውልድ ለማፍራት አንድ አባባል አለና በአያቶቻችን ጊዜ ባሪያዎቻችን እንዳሳደጉ፣ በአባቶቻችን ጊዜ ልጆቻቸው እንዳሳደጉ፣ ዛሬ እኛ ጌቶቻችንን እያሳደግን እንደሆነ እንዳይሆን ልጆቻችንን እናሳድግ። ልጆቻችን ባሪያዎቻችንም አይደሉም፣ ጌቶቻችንም አይደሉም። ልጅ አብና ኢየሱስ ክርስቶስ፣ እሱ ደግሞ ኢየሱስ ክርስቶስ ደግሞ እኛን ልጆች እንዳደረገ የእሱን አባትነት ብንማር። አባቶች ወሳኞች ናቸው። አባት ባል ሴትን ያጎሳቁላል፣ ቅድም ብዬሻለሁ። ኃላፊነቱ ነች እና እንዳማረባት እንድትቆይ ከፈለገ ይንከባከባት፣ ያፍቅራት። አካሉ ነች። ሰው አጥንቱን ስጋውን አይጠላም፣ አይሰብርም፣ አይረግጥም፣ ይጠነቀቃል አጥንቱና እቺን አጥንቱን ይጠንቀቅላት። ሴቶችም ወጥቶ ይኸው እኛንን የምንበልጠው ብለው የሚሉበት ምክንያት ይኸው ነው። የወንድ አያያዝ ጉድለት ነው። ወንድ ሴቷን አክብሮ ከያዘ፣ ሁለንተናዊ ነገሯ ላይ ከሰራ ሴት የበላይነት ለማሳየት ምንም አትታገልም። ሴት በጣም ትሁት ናት፣ በጣም ተፈቃሪ ናት፣ ፍቅር የምትፈልግ ናት። ፈለገ ነገር እንኳን አዝና እቅፍ አርጋ ብትታቀፍ ብትያዝ ወደ የምትረሳ ናት። በጣም ምስኪኖች ነን እኮ፣ ትንሽ ነገር ነው የሚያረጋጋን። አለማባባስ የወንዶች ምክር ነው። እንደ ባሌ ሆኖ ልበል እንግዲህ የእኔ ባለቤት እንደማፈቅር አሁንም እነግርሃለሁ። በጣም ጥሩ የባል ምሳሌ ነህ፣ የአባት ምሳሌ፣ ለልጆች ጥሩ አባት ነህ፣ ለእኔ ለሚስት በጣም አፍቃሪ ነህ። ዛሬም በጣም እንደምታፈቅረኝ አውቃለሁ። እኔም ወደ ጌታ እስክመጣ አፈቅራለሁ። ለእሱ ነው መስጠት የምፈልገው፣ እንደማፈቅረው ልነግረው ነው የምፈልገው።
Amazing፣ በጣም የሚያስቀና። ወደፊት ደግሞ አንድ ላይ ሁለታችሁን ቁጭ አድርጌ interview እንደማደርጋችሁ ተስፋ አደርጋለሁ። በጣም እግዚአብሔር ይባርከሽ። ቅድም ስለ ልጆችሽም ስትነግሪኝ ነበረ እና ስራዋ ያመሰግናታል ነው የሚለው። ገባሽ? ቃሏ አይደለም፣ ንግግሯ አይደለም፣ ስራዋ ግን ያመሰግናታል። በቃ ልጆችሽ ዚክ፣ አዎ፣ ዚክ ማናት የሚለውን ይናገራሉ። ባለቤትሽ ዚክ ማናት የሚለውን ነገር ይናገራሉ። እና በዛ ሁሉ ህይወት ውስጥ ልክ ለጌታ እንደ መገዛት፣ ለፍቅር ደግሞ መገዛት፣ ለባል መገዛትን በህይወት መኖር፣ እኔ እናትና አባቴ ጋር ባሳለፍኩት ጥቂት ጊዜ ነው የኖርነው፣ ግን memory አለኝ፣ ፍቅራቸው memory አለኝ። በጌታ አልነበሩም እና አባቴ በጣም በቃ ቤት ሲመጣ በቃ ትንሽ ፍቅር ፍቅር ሲለው ሙዚቃ ነው የሚከፍተው እና ጋሽ በቄ ሞቅ ብሏቸዋል ይባላል ሰፈር ማለት ነው። ምክንያቱም ከቤት አልፎ ነው የሚሰማው። ጥላቸውንም አስታውሳለሁ። ግን በጣም በ memory የሚመጣልኝ ፍቅራቸውን፣ ሲጣሉ ሲታረቁ፣ እንግዲህ ትልልቅ ሰዎች ናቸው። በእኛ ፊት ለፊት ከንፈር ለከንፈር ይሳሳማሉ ሲታረቁ። ስለዚህ ይሄ ተጣልቶ መታረቅን ትማሪያለሽ በዛ እድሜ ማለት ነው። እና ልጆችሽ የአንቺ ውጤት ናቸው በቃ። እና እግዚአብሔር ይባርክሽ ባደረግሽው እንግዲህ መልካም መንገዶች ውስጥ ለባልሽ በመታዘዝሽ ዛሬ እኛን አስተምረሽናል። መልካም ሴት መሆንን፣ በሴትነት ውስጥ ያለውን ውበት፣ በሴትነት ውስጥ ያለውን ጥንካሬ፣ በሚስትነት ውስጥ ያለውን ብርታት፣ አቅም፣ በመገዛት ውስጥ ያለውን ደግሞ ድምቀትንም ደግሞ ተምሬብሻለሁ እና በእውነት በጣም አመሰግናለሁ። ማለት እንደ ቲቪ ነው የምከታተል ነው በኋላ የሚያመልጠኝ እየመሰለኝ ነው ስሰማሽ የነበረው እና በጣም ጌታ ኢየሱስ ክርስቶስ ይባርክሽ፣ በብዙ ተባረኪ። ነገ ትውልድንም በብዙ እግዚአብሔር አሳልፎ ይስጥሽ። በጣም የሚያስቀና ህይወት ነው። አዎ፣ በጣም የሚያስቀና። አዎ፣ yeah፣ አዎ። አሜን፣ አሜን፣ አሜን። በጣም ወድጄሻለሁ። እንግዲህ ተመልካቾቼም እንደወደዱሽ ለማቆም የሚከብድ ቆይታ ነው። በጣም ተባረክ ያለው ጌታ ኢየሱስ ክርስቶስ ይባርክሽ። ተመልካቾቻችን እናንተም አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። እንግዲህ ሴትነት ውስጥ ያለውን ዓላማ እንደተካፈላችሁ ተስፋ አድርጋለሁ። በሚስትነት ውስጥ ያለውን ውበት እንደተካፈላችሁ ተስፋ አድርጋለሁ እና እኛ በክርስቶስ ውስጥ ያገኘነውን ውበት ህይወት መኖር ይጠበቅብናል እና በዚህ ህይወት ደግሞ ጌታን እየመሰልን ለሌሎች ምሳሌ፣ ለልጆቻችን ምሳሌ፣ ለቤተሰቦቻችን ምሳሌ፣ ለትውልድ ምሳሌ የሚሆን ህይወት በጣም ጥሩ ቆይታ እንዳደረገን ተስፋ አድርጋለሁኝ ማለት ነው። ይህንን ፕሮግራም ያያችሁ ሴት እህቶቻችን እንግዲህ የቱ ጋ ነኝ ያለሁት፣ የቱ ጋ ነው ውድቀቴ፣ ድክመቴ፣ ብርታቴ የሚለውን ነገር፣ እንደገና ደግሞ በእጄ እያፈረስኩ ነው እየገነባው ነው የሚለውን ጥያቄ እንድንጠይቅ እንግዲህ ትልቅ የቤት ስራም ደግሞ ትልቅ experience ም እንደተካፈላችሁ ተስፋ አድርጋለሁኝ እና ደግሞ እግዚአብሔር አምላክ ጸጋን የሚሰጥ፣ በለመንነው በጠየቅን ቁጥር ደግሞ ኃይልን፣ የመገዛትን፣ የመታዘዝን፣ ደግሞ ቤትን የመስራትንም ጥበብ የሚሰጥ እግዚአብሔር ነው። ሴት ልጅ በባህሪያችን በተፈጥሯችን ከእግዚአብሔር የተካፈልነው ስንፈጠር የተሰጠን ስጦታ አለና ያንን መመንዘር ያስፈልጋል እና ይህን እንድታደርጉ እግዚአብሔር እንዲረዳችሁ ጸጋ ከእናንተ ጋር እንዲሆን እናፍቃለሁኝ። በፕሮግራማችን ላይ ያላችሁ ማንኛውንም ሀሳብ ሆነ ጥቆማ screen በምትመለከቱት ስልክ ቁጥር እንድታደርሱ እንጠይቃለሁኝ። አንቺ በክርስቶስ ኢየሱስ የተወደድሽ ሴትና በክርስቶስ ኢየሱስ ስላመንሽ ተስፋ አለሽ። ስለ ዛሬ፣ ስለ ነገ፣ ስለ ወደፊት፣ ስለ ዘላለም ተስፋ ያለሽ ሴት ነሽ። እድለኛ ነሽ። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። አሜን ቲቪ ከሀፍባ ጋር የሚያዘጋጀው ፕሮግራማችን ነው። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንጠብቃችኋለን። ተባረኩ።